ሱስ መጥፎም ጥሩም ሱሶች አሉ። ግን እኔ አሁን ጥሩ ሱስ አለ ብዬ ራሱ አላስብም።
አላስብም።
ሲጀመር personally ጥሩ የሚባል ሱስ አለ ብዬ አላስብም።
Yeah፣ ሱስ መሆን ሲጀምር፣ habit መሆኑ ካቆመና ሱስ መሆን ከጀመረ positive የምናደርገው ነገር ራሱ negative ነው እየሆነ የሚሄደው።
ያንን ነገር ሳያደርግ ሲቀር ከ normal ባህሪዎች ውጭ አዳዲስ ነገሮች ማሳየት ሲጀምር ያ ሰው ሱስ ሆኗል። ሱሰኛ
ተርፎኝ ምናምን እኮ አይደለም፣ ግን እንደምንም ብዬ ብር ካገኘው ከዛ ላይ ኮካ መጠጣት ነው የሚታይ።
ሱሰኛ መሆኑን አምኖ መቀበል ነው የመጀመሪያው step። ሱሰኛ አይደለሁም እያሉ መሸምጠጥ ምንም አያዋጣም።
ሱሰኛ ስትሆን ሶስት personality አለ። ወደድክም ጠላ።
Hi hi፣ እንዴት ናችሁ?
ሰላም ናችሁ?
እንዴ አንቺ ግቢ አልክ፣ እኔ ስገባ ደግሞ እሱ እንትን አፉ እንትን ቀድሞኝ እንትን ይላል።
አይ አይደለም፣ ጉሮሬ እንትን አለ።
እንዴት ናችሁ ዳማዎች?
እሱ እየጠጣ ነው የጀመረው።
ሰላም ናችሁ ወይ?
እንዴ ጉድ እኮ ነው።
ገና ለገና
እንዴት ናችሁ?
እየጠጣችሁ ተጫወቱና።
እሺ።
ሰላም ናችሁ ወይ? አንዴ አዎ፣ ውሃ ወሳኝ ነገር።
አለን አለን አሸወይና አማን ናችሁ?
አለን፣ ደህና ነን።
ለምንድን ነው አዲስ season እንደጀመርን act እያደረጋችሁ ያለ ነው?
ምን ማለት አለብኝ?
አዲስ season የጀመርነው እንዴ? እንዴት ነው ነገሩ?
እንደንስ
አራተኛ season እኮ ነው።
ዋላ ምናምን አሪኩላሊ አሪኩላሊ።
ስማ፣ ሰው እኮ 1 ሚሊየን follower ደረስን ብሎ ለሀገሩላ የሆነ ነገር እናበረክታለን የሚልበት ዘመን ላይ ነው
ኬት አረግን?
Of course, of course።
ያለን። ምን ሆናችሁ ነው? አራት season ላይ ደርሰናል ብላችሁ
እኔ እሱን እንደ ትልቅ milestone ነው by the way የማየው። ሰው እንዴት እንደተናደደ አላውቅም፣ ግን 1 ሚሊዮን follower ለሀገር it's በጣም
እውነት ነው፣ እውነት ነው።
big deal። ችግሩ verified።
ምንም ሰው ላይ ማላገጥ አያስፈልግም። እኛ ስንት follower ነው ያለን? ጉድ እኮ ነው።
አይ አዎ፣ ችግር የለውም።
Anyway ደህና ናችሁ? እንዴት ነበር ሳምንታችሁ?
እግዚአብሔር ይመስገን አለን አለን።
ሀሜቱን ተዉትና።
ሀሜት ስትይ ሀሜት ሱስ የሚሆንባቸው ሰዎች አሉ።
ሳምንቱ አዎ።
አዎ፣ እውነት አሉ።
ኃይለኛ በቃ ካላሙ ምናምን survive የማያደርጉ የሚመስሉ ማለት ነው።
አዎ።
ያው ንቀት አይደለም፣ ግን more እንዲያውም ወደ ትልልቅ ሰዎች ነው። Actually ትንንሽ ልጆች ጋር አለ፣ ግን ትልልቅ ሰዎች ላይ ነው more ሀሜት like ቡናም ከሀሜት
አሁን እቺ ሁሉ ጠጋ ጠጋ ሴቶች ናቸው የሚያሙት ለማለት ነው። By the way አይ
አይደለም። አየህ አይደለ?
አይ በቃ በሴት ጾታ ነው የምንጠቅሰው።
አየህ ውስጧ እኮ አለ
ይሄንን ምንም እንትን አንከራከር።
አለ። አይ ሲጀመር ሀሜት የወንድ ልጅ ባህሪ እንዳልሆነ ይታወቃል። Normally these days ሁሉም no, not these days፣ ግን ወንድ ልጅ ሲያማ ምናምን ምንድን ነው የሚባለው?
these days ነው፣ these days ሁሉም ሰው ነው የሚያማው።
ይህ ሴታ ሴት ይታወቃል። የወንድ ልጅ ጸባይ እንዳልሆነ ይታወቃል።
አሁን እኔ ይሄ feminist urge ን ባታነሱብኝ ደስ ይለኛል።
አይ ስልሽ
ቆሰቆስንብሽ ውስጥ።
ክፉ ደግ ባንነጋገር ጥሩ ነው።
ግን ሀሜት ሱስ ይሆናል የሚለውን ስናነሳ እስቲ ስለ ሱስ እናውራ። የታለች የምትጠበረረው አምነን አትልም? ስለ ሱስ እናውራ። አንድ TikToker ነበረ እንትን ያለውን አላየህም? እንጀራ በጣም ሱሰኛ ነው እና እንጀራ ተሰጥቶት እንጀራውን ቁርጥ አደረገና
እሱ ልጅ
ጠቅለል።
ወሬ እያየ ጠቅልሎ ልጁ በምላሱ ሊነካ ሲል አንተ ምን እያደረክ ነው? ስትል ኧረ እኔ ልቀምሰው ነው ብሎ ይላል።
እንጀራ እሱ ልጅ ለምንድን
ግን ሱሰኝነት ስንል ሱሰኝነት የሚባለው ሱስ የሚባለው concept ን ራሱ ስናነሳ ሁልጊዜ የሚሰራው ለመጥፎ ነገር ነው ወይም ደግሞ መጥፎ ለሚባሉ ባህሪያት ብቻ ነው ሱሰኛ ሆነ አንድ ሰው የምንለው?
Normally ሱስ ከሚለው concept ከራሱ ከቃሉ ስንነሳ አንድን ነገር በተደጋጋሚ ከማድረግ ብዛት ከዛ ነገር ውጪ survive ማድረግ መክበድ፣ ያለዛ ነገር የዕለት ተዕለት ህይወትን አቀላጥፎ ማድረግ መክበድ በራሱ ሱስ የሚለውን define ያደርገዋል። ሱስ መጥፎም ጥሩም ሱሶች አሉ። ግን እኔ አሁን ጥሩ ሱስ አለ ብዬ ራሱ አላስብም።
አላስብም።
ሲጀመር personally ጥሩ የሚባል ሱስ አለ ብዬ አላስብም።
Yeah፣
ግን in terms ስናስቀምጣቸው ስንል ለምሳሌ መጥፎ ሱስ ብለን እንትን የምንላቸው የባዕድ ነገሮች ሱስ፣ ባዕድ ነገር ነው የሚባሉት አይደል? አዎ። ብቻ እነዚህ የመጠጥ፣ ማጨስ፣ መቃም፣ መደባደብ ምናምን በቃ አለ እነዚህ በተደጋጋሚ መጥፎ ባህሪ ከሚባሉት ውስጥ የሚመደቡ ሱሶች አሉ።
መጠጣት፣ ማጨስ
ሌላው ደግሞ ጥሩም ተብለው ባይሆን እኔ ጥሩ ብዬ ባልወስዳቸውም ግን ነገርየው positive መልክ
ግን at least ነገርየው positive ነው።
ድርጊቱ
ያላቸው፣ ድርጊቱ positive የሆነ ነገር፣ ለምሳሌ የስራ ሱስ ያለበት ሰው አለ። እንደገና ደግሞ እንዴት ነው በጣም የማንበብ ሱስ ያለበት ሰው አለ።
የማንበብ ሱስ ምናምን።
ብቻ እንዴት ነው physically ወይም የሰው ጤና ላይ ምናምን ጉዳት የማያደርሱ ግን ሰዎች ያለዛ ነገር survive ማድረግ የማይችሉባቸው ብዙ፣ ለምሳሌ የስራ ሱስን ብናይ በጣም workaholic የሆኑ ሰዎች አሉ። ጠዋትም ቤትም ገብተው ይሄንን መጥቀስ እንችላለን።
ያው በጣም በጣም ልል ነበር ቅድምና ቆይ ትንሽ ልታገስኝ።
By the way ከባድ የስራ ሱስ አለበት። ግን
አድማጭ ተመልካቾች ውሸታቸውን ነው።
አይ ምንም ጥያቄ እንዴ
አንድ ጊዜ ግን የሆነች የጀመርኳት ስራ ላይ እሷን ብጨርሳት።
የምር እንደዚህ አሁን የስራ ሱስ የምንለው ሰዎች ምንድነው ቤትም ገብተው ስራ ይሰራሉ። Like የትም በቃ የትም ሆነው ከምንም ነገር በፊት በቃ ስለ ስራ ብቻ የሚያስቡ ሰዎች።
ስለ ስራ ነው የሚያስቡትም።
ከዛ ደግሞ ለምሳሌ የማንበብ ሱስ ያለባቸው ሰዎች አሉ። ከባድ በቃ የመጽሐፍ addiction ያለባቸው ሰዎች አሉ። የማንበብ this is positive፣ ግን ሌላው ህይወትህ ላይ የሚያጓድልህ ከሆነ እኔ ጥሩ ነው ብዬ አላስብም። Anyways ጥሩና መጥፎ ምን ብለን ከከፈልናቸው ሱስ እንደዚህ ይከፈላል።
እኔ like ቅድም እንዳለችው ነው፣ ስለ there is no negative ሱስ የሚባል ነገር የለም፣ ማለት የ positive ሱስ የሚባል ነገር የለም። ምክንያቱም የሚደረገው ነገር አይደለም ወሳኝነቱ ሱስ ለመባል አይደለ። ምክንያቱም መጥፎ ነገር ብቻ አይደለም ሱስ የሚሆንብን። ለምሳሌ ማንበብም ሱስ እየሆነበት ነው ሰው። Even ከ family ጋር ማውራት ምናምን ራሱ ሱስ የሚሆንበት ሰው አለ።
አዎ እውነት
ያ በስትክክል ማለት ነው። በስትክክል ሱስ የሚሆንበት ሰው አለ።
okay።
ግን ሱስ መሆን ሲጀምር habit መሆኑ ካቆመና ሱስ መሆን ከጀመረ positive የምናደርገው ነገር ራሱ negative ነው እየሆነ የሚሄደው። ምክንያቱም habit ከሆነ ትደጋግመዋለህ፣ የሚሰጠውን ጊዜ ትሰጠዋለህ። ከዛ ከሌላ ነገር ምናምን ጋር አታጋጨውም፣ ግን still ከእነሱም ጋር እንትን አትለውም። ልክ ወደ ሱስ ሲመጣ ያ habit ወደ ሱስ ሲመጣ ግን ያለሱ function ማድረግ አለመቻል
ስለዚህ በእናንተ እይታ፣ ያው እስካሁን ያብራራችሁት እናንተ ስለሆናችሁ፣ በእናንተ እይታ ማለት አንድ ነገር መጥፎም ሆነ ጥሩ ሱስ ደረጃ ላይ ከደረሰ በቃ automatically መጥፎ ይሆናል ነው።
መጥፎ ነው። አዎ ምንም
አዎ እኔ እንደዛ ነው የማስበው። ምክንያቱም ለምን መሰለህ እንዴት ጥሩ ጥያቄ፣ like አንድ ነገር ሱስ ሲሆን ያለዛ ነገር በቃ life ህ በጣም ከባድ ነው የሚሆነው።
ግን እንዴት ማለት like
ለምሳሌ አሁን let's take እነዚህ ባዕድ ነገሮች ሱስ፣ እንደዚህ የመጠጥ የጫት ምናምን ሱስ ያለባቸው ሰዎች ጠዋት ተነስተው ለምሳሌ ሲጋራ ሱስ ያለበት ሰው ጠዋት ተነስቶ አይኑን ሁላ መግለጥ አይችልም። Like for real እኔ ብዙ ሰዎች አውቃለሁ መግለጥ ሁላ አይችሉም፣ አይናቸውን ምንም function ማድረግ አይችሉም። ያለዛ ነገር ባህሪያቸው ቁጡ ይሆናሉ ምናምን በቃ በጣም እንትን ባህሪ ያመጣሉ። So ይሄ common የምንለው የሱስ እነዚህ physically ም ጉዳት ያላቸው የምናውቃቸው አይነት ሱሶች ናቸው። ግን ለምሳሌ እነዚህ positive የሆኑ activity ዎች ሆነው ግን ሱስ ሲሆኑ ለምሳሌ አሁን የስራን ቅድም እንዳነሳነው workaholic የምንላቸው የስራ ሱስ ያለባቸው ሰዎች ከቤተሰብ ጋር ጊዜ ማሳለፍ ይከብዳቸዋል። ከዛ በኋላ ሌላ social life የላቸውም፣ ጓደኞች አያፈሩም። በቃ ሁሉ ነገራቸው ስራ ብቻ ይሆናል። ያ ደግሞ maybe ሊያሳድጋቸው ይችላል፣ ያሰቡት success ላይ ሊያደርሳቸው ይችላል። ግን አንድ በቃ አንድ ብቻ ነው የሚሆነው እይታቸው። ከስራ ውጭ ለነሱ ህይወት የለም። ትዳር አይኖራቸውም። ትዳር ቢኖራቸውም successful የሆነ ትዳር አይኖራቸውም። ልጆቻቸውን አያዩዋቸውም። በጣም በቃ ሌላው life ላይ attentive አይደሉም። ስለዚህ ይሄኔ እንደዛ አልደረሰም። እሺ
No, like you're not work addict። አሁን እንደዚህ more define እያደረከው ስትሄድ workaholic like የሆነ level ሲያልፍ ነው work addict የሚሆነው እንጂ workaholic ሙሉ ለሙሉ work addict አይመስለኝም።
አዎ ብቻ
ስለዚህ point ኡ እኔ ሲገባኝ እንግዲህ አሁን ባነሳችሁት point ሲገባኝ የመጥፎ ሱስ ያለበት ሰው የሚጎዳው ራሱንም እና በዙሪያ ያለውንም ሰው ነው።
ያለውም ሰው ነው። አዎ
እነዚህ ድርጊቶቹ ደግሞ positive ነገር ወይም መልካም ነገር ሆነው ወደ ሱስ ደረጃ የደረሰበት ሰው ግን የሚጎዳው እሱን ሳይሆን በዙሪያ ያለውን ሰው ነው more
positive የሆነ ራሱንም
Actually እሱ ነው የሚጎዳል።
የሚጎዳው።
በጣም ይጎዳል እንጂ
ምን ይጎዳል?
ይኸውልህ ለምሳሌ
ለምሳሌ social life ከሌለህ በቃ like አንተ ከሰዎች ጋር interact የማታረግ ከሆነ ስራህን ብቻ ከሆነ የምታስበው you're missing out። እዚህ ጋር እኮ ሌላ life እያመለጠህ ነው። እኔ እንጃ እኔ እንግዲህ
እኮ እሱ እኮ አይታየውም እኮ።
More የእንትንን consequence ለማወቅ ምን
እኮ ግን ትክክል አይደለም
ግን directly የተጎዳው ግን በዙሪያ ያለው ሰው ለምሳሌ ባለቤት ቢኖረው ልጆች ቢኖሩት ምናምን
መሰለህ እኮ ለምሳሌ ቀላል ጥያቄ ልጠይቅህ። ለምሳሌ መጽሐፍ የሚያነብ ሰው በጣም addicted ከሆነ በኋላ መጽሐፍ ማንበብ ቢያቆም እና በዛ ጊዜ socialize
ይጨልላል።
ላርግ ብል ባህሪውም አይግባባም።
ካላረገ ባህሪው አይግባባም ከሰው ጋር። ምክንያቱም የዛኔ መጽሐፍ ማንበብ addicted በሆነበት ሰዓት ያልገነባው friendship ከዛ በኋላ አይመጣም። ገብቶሃል? ስለዚህ to the other way ም ቢሆን በዛውም ሰዓት ባይጎዳውም after that to some point
እሱማ እኮ after ማ የሚለው ነገር ላይ ከሄድክማ ማንም ሰው የሆነ የለመደውን ድርጊት እኮ ሲያቆም በቃ የሆነ ምን turbulence የሚባል ነገር አለ አይደለ? በህይወቱ ገጭ ገጭ ያጋጥመዋል፣ መልካምም ሆነ መጥፎም ሆነ። አሁን ለምሳሌ ቅድም ያነሳሽው የሲጋራ ሱስ ያለበት ሰው
እሺ ሌላ ደግሞ ለምሳሌ ጣፋጭ ነገሮች ሱስ ያለበት ሰው አለ። አሁን ለምሳሌ ለነገሩ ከጎጂ ጋር የሚመደበዋል።
እሱ እኮ ጎጂ ነው።
no, like አይ ቀለል አድርጌ ላስረዳ።
እሱ እኮ ከጎጂ
ለምሳሌ አሁን ስራ addicted ከሆንክ ብትባረር እና still ገቢ ቢኖርህ፣ no, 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 still ገቢ ቢኖርህ፣
Next day ልጥረግ ትላለህ።
ልጥረግ።
ገቢ ያለህ እኮ ነው፣ ገቢ ኖሮ ብር እየተከፈለህ ግን አትሰራም፣ ከዚህ በኋላ ቤት አትመጣም ብትባል አይሆንም፣ አይሆንም።
ለምሳሌ የኮቪድን ሰዓት ማንሳት ይቻላል።
እኔ እሱ ሳይሆን እንደውም አሁን እኔ እሱን ሳይሆን የምልህ፣ እንደውም አሁን ካነሳችሁት አይቀር፣ በስራ በምናምን ካነሳችሁት የሱሰኝነትን ጉዳይ መጥፎ ነው ወይም ደግሞ ሰው ዝም ብሎ work addict ወይም ደግሞ የስራ ሱስ ሲኖርበት ይጎዳል ብዬ የማስበው እንዴት እንደሆነ ልንገርህ።
አሁን አንተ አትፈልግም እንደዛ ብትባል
በጣም ይሰራል ወጥሮ፣ በቃ አለ አይደለ፣ ድርጅቱንም ሊሆን የግሉንም ሊሆን ይችላል፣ ግን ድርጅቱንም ሊሆን ይችላል፣ ተትሮ ይሰራል እና just ስራው ላይ ብቻ ቢያተኩር፣ ከዛ የሚያገኘውን benefit ወደ ጎን ቢለው፣ ገብቶሃል። ደሞዙንም ለምሳሌ ጥሩ ሰራተኞች ሆነው ብዙ የሚከፈላቸው ያልሆኑ ልጆች አሉ፣ ትንሽ ብር የሚከፈላቸው ምናምን ማለት ነው። እና አሁን ይሄ ራሱን እየጎዳ ነው፣ ገብቶሃል። በጣም energy እያወጣ ነው፣ በጣም እየሰጠ ነው ለተቋሙ፣ ግን ተቋሙ ግን in return እየሰጠው አይደለም ተገቢውን ያህል ነገር። እኔ እዛ ጋ ይመስለኛል ጉዳቱ እንደውም።
ግን እኔ ከዛም በላይ ደግሞ ለምሳሌ አሁን የኮቪድን ሰዓት ማንሳት እንችላለን።
It's not about the feedback, huh?
የኮቪድ ሰዓት almost everyone በቃ ቤት ሆኖ ነበር፣ ስራው ቤት ሆኖ በቃ ብቻ ብዙ ሰዓቱን የሚያሳልፈው ከቤተሰብ ጋር ሆኖ ነበር እና ብዙ ሰዎች ልጆቻቸውን እንደማያውቁ ሁላ የደረሱበት፣ like ማን ነው ሁላ እስከሚሉ ድረስ ልጆቻቸውን የማያውቁ፣
እንዲህ ነበር እንዲህ ልጄ፣ you're grounded.
ከሚስቶቻቸው ጋር interact ማድረግ የከበዳቸው፣ በጣም ብዙ ፍቺ ነበር። በጣም ብዙ ህጻናት የተደፈሩበት ምናምን season ነበር እና ብቻ odd የሆነ ባህሪ ይኖርሃል። በቃ አንተ ሀሳብህ ሁሉ አንድ ነገር ላይ focus ሲሆን ሁሉንም ነገር እኩል ማስኬድ ሲከብድህ፣ ልክ ተጋላጭነቱ ሲኖርህ፣ ለሌላው part of life ተጋላጭነቱ ሲኖርህ እንዴት አድርገህ handle ማድረግ እንደምትችል አታውቅም። ስለዚህ ይሄ ደግሞ እኔ በጣም negative ሆኖ ነው የሚታየኝ። እንግዲህ
እሺ፣ ስለዚህ አንድ የሚያስማማን ነገር በቃ ሱስ ማለት የአንድን ነገር balance ማለፍ ነው ነው የሆነ ነገር balance ኡን ሲያልፍ ነው ነው።
ምንም በቃ ሲያልፍ ነው።
Habit ን ካለፈ ነው በቃ።
እሺ፣ habit ስትል እሱ ነበር ቀጣይ ጥያቄ የሚሆነው። ሱስና ልማድ ወይም ደግሞ habit የምንላቸው በምንድን ነው የምንለያቸው? አንድ ሰው ልማድ ላይ ብቻ እንዳለ ማወቅ የሚችለውስ እንዴት ነው?
ለምሳሌ ልማድ የምንለው ነገር እኮ ተደጋግሞ ታደርገዋለህ። ግን ምንድነው ለምሳሌ ብታቆመው፣ ዛሬን skip ብታደርገው ግን ምንም የምትጎዳው ነገር የለም። የሚጎልብህ ነገር የለም።
የምትጎዳው ነገር ብቻ ሳይሆን like psychologically
Like psychologically ምንም እንትን፣ ለምሳሌ አሁን ልማድ ከምንላቸው ውስጥ ለምሳሌ ጠዋት ጠዋት regularly 11 ሰዓት መነሳት፣ ከዛ ራስን አዘጋጅቶ ምናምን ስራ መሄድ ምናምን፣ ይሄ ልማድ ነው። ማስለመድ ይጠይቃል ጭንቅላትንም 11 ሰዓት ላይ መነሳትን። ስለዚህ አሁን ይሄ ለምሳሌ regularly የሚያደርገው ነገር ነው። It's just ልማድ ነው። ለምሳሌ weekend ላይ ይሄ ሰው 2 ሰዓት ሊነሳ ይችላል። ያስለመደውን ራሱን ያሳምንና ጠዋት በቃ ዛሬ ስራ የለኝም 2 ሰዓት ነው የምነሳው ብሎ 2 ሰዓት መነሳት ይችላል።
አይ አይችልም፣ ስለማይችል።
አይደለም ብቻ ለምሳሌ አሁን ይሄ ቢቀር የዛን ቀን 11 ሰዓት ባይነሳ it's okay፣ ምንም የሚጎልበት ነገር የለም። ለምሳሌ ደግሞ ብቻ regularly የምናደርገው ራሳችንን positive ላይ build ለማድረግ ለምሳሌ ጂም መሄድ ሱስ የሆነባቸው ሰዎች አሉ። ግን regularly በቃ ጂም ይሄዳሉ ምናምን ይሰራሉ።
አሉ።
ብቻ ቀናቸውን step wise አስተካክለው ልማድ ውስጥ የከተቱ ሰዎች ቢያቆሙት፣ ለምሳሌ ቢያቋርጡት ምናምን የሚመጣ አዲስ ነገር የለም። It's just በቃ okay, I'm not gonna do it፣ ዛሬ ዛሬን አላደርገውም ብለው ያልፋሉ እንጂ እንደዚህ ውይ ያለዚህ መኖር አልችልም ምናምን የሚባል ነገር አይደለም። ልማድ Addiction ይደርሳል።
እንደዛ ሲሆን addiction ላይ ይደርሳል። That's the difference። አዎ፣ የ habit እና የ addiction difference እኔ ብዬ የማስበው ስለ general definition ኑ እንደዛ ላይሆን ይችላል፣ ግን
ለምሳሌ sorry ግን ቅዳሜ ቅዳሜ ብቻ የሚቅሙ ሰዎች እንዳሉ ታውቃላችሁ? ቅዳሜ ቅዳሜ
እና
አሁን እሱ ልማድ
በቃ
ልማድ ነው እሱ።
ነው
አሁን እኔ እንጃ፣ እኔ አሁን ይሄን ሱስ ለማለት ይከብደኛል እውነት ለመናገር። It's just enjoy ለማድረግ በቃ ዝም ብሎ እንደ ልማድ አለ አይደል የሚያደርጉት ነው ይመስለኝ።
No, like እሱ ለነገሩ
አላውቅም፣ ግን እንደዛ ይመስለኛል። ሱስ ነው ለማለት ይከብደኛል።
Interval አይወስነውማ። ግዴታ እኮ day to day ማድረግ እኮ የለብሽም ሱሱን። ለምሳሌ አሁን when it comes to ሱስ ምን ይሆናል መሰለሽ፣ እሱ ቅዳሜ ቅዳሜ አለመቃም ካልቻለ፣ ለምሳሌ አልቅምም ብሎ ካሰበ፣ አይ ልነግርሽ ነው like habit ና እንትኑ addiction difference። አሁን እሱ habit ነው፣ ቅዳሜ ቅዳሜ መቃሙ habit ነው። ግን ለምሳሌ ቅዳሜ ሳይቅም ቢቀር የሚከሰተው ነገር ጭንቅላት ውስጥ ውይ ዛሬ ሳልቅም ቀረው ምናምን አይነት ነገር Normal አድርጎ ምናምን ከሆነ ወደ ሱስ ለመውሰድ ከባድ ነው።
ደበረኝ፣ ድብርት ምናምን።
ግን እንደምንም ብሎ ለመቃም የሚያስብ ከሆነ፣ ሌላ ነገር ማሰብ ትቶ መቃምን ብቻ የሚያስብ ከሆነ still interval ኡ ተለያየ እንጂ በሳምንት አንድ ያደረገው እንጂ still addict ነው።
ማለት ቅዳሜን በቃ ካልቃምኩኝ ምንም ቅዳሜ አይሆንልኝም ምናምን የሚል ከሆነ ማለት ነው።
Yeah, exactly፣ እሱን ነው የምልህ። It's all about the motive ብዬ ነው የማስበው እኔ ወደ habit እና ወደ addiction ሲመጣ። ለምሳሌ አሁን day to day ኮካ ጠጣለሁ ምናምን ብዬ፣ እኔ አሁን ለምሳሌ ኮካ addict ነኝ። ምንም ጥያቄ ምንም የምክደው ነገር አይደለም። ግን ለምሳሌ አሁን እኔ ባልጠጣ ደስ ይለኛል፣
በዚህ አጋጣሚ ለ East Africa Bottling House ቀይ ለብሷል ራሱ፣
ባልጠጣ ደስ ይለኛል ኮካ፣ ገብቶሃል?
ግን አትችልም።
ግን at some point ራስሽን ታገኘዋለሽ።
በቀን ስንት ኮካ ትጠጣለህ?
Average ሁለት ኮካ ጠጣለሁ። ሁለት ኮካ in a sense የኮዳውንና ወይ እንትኑን በቃ 1 ሊትር ኮካ ጠጣለሁ።
1 ሊትር ማለት ነው።
በቃ ግን ተርፎኝ ምናምን አይደለም፣ ተርፎኝ ምናምን እኮ አይደለም።
እና ኮካ ድርጅት ስፖንሰር አድርጉት።
ግን እንደምንም ብዬ ብር ካገኘው ከዛ ላይ ኮካ መጠጣት ነው የሚታይ። አሁን እሱ ገብቶሃል። አሁን እሱ addiction ነው። ግን ለምሳሌ የኮካ የመጠጣት habit ቢሆን ምን ይሆናል መሰለሽ? ምሳ ምሳ ሰዓት ላይ ዝም ብዬ ከምሳ ጋር ኮካ ጠጣለሁ ምናምን
አይ እንደዛም ሳይሆን እንደሱም still ሱስ ይሆናል። ግን ለምሳሌ whenever የሆነ ቦታ ሄደህ ምናምን or opportunity ሲገኝ ምን ይምጣልህ ስትባል just ኮካ ምናምን ስትል በቃ ትወደዋለህ አይነት Repetition ይፈልጋል።
ነው። Like ግን ደግሞ ለ habit መሆኑ ደግሞ repetition ያስፈልገዋል።
ግን still
Exactly። ስለዚህ ምን ልልሽ መሰለሽ እኮ ለምሳሌ አሁን በየቀኑ ኮካ ጠጣለሁ፣ ግን ኮካ ባልጠጣ I don't feel like አሁን ለምሳሌ አሁን ኮካ ባልጠጣ function ማድረግ ራሱ አይመስለኝም። ከሰዓት ምናምን class ካለኝ በተለይ እያዛጋው ነው የምማረው። ግን ለምሳሌ ሌላው ቀን አይ ኮካ ዛሬ አልጠጣሁም ምናምን አይነት ነገር ገብተዋል። ግዴታ እንደ fuel ካልተጠቀምኩት habit እየሆነ ይሄዳል።
እንደ ነዳጅ እየቆጠርከው ነው የምትንቀሳቀሰው።
Like good habit አለ፣ bad habit አለ። እሱ it's normal thing። Bad habit ም አለ። ግን bad habit ደግሞ like motive ሲቀየር ወደ addiction ይቀየራል። እኔ እንደዛ ብዬ ነው የማስበው።
አይ bad habit ም ሆነ good habit እንዳላችሁት እኮ ነው ቅድም፣ የሆነ level ኡን ካለፈ በቃ ሱስ ይሆናል።
ካለፈ በቃ addiction ይሆናል።
የሆነ ሱስ ላይ ይደርስና እኔም የምስማማው በዛ ነው። ለምሳሌ አንድ ነገር ሱስ ነው ማለት በዛ ሰዓት ያንን ነገር ካላገኘኸው ሳታውቀው depressed ልትሆን ትችላለህ፣ angry mood ውስጥ ምናምን ልትገባ ትችላለህ ምናምን።
አዎ function
እኔ ለምሳሌ ቡና በጣም ጠጣለሁ። አሁን ጠዋት ገብቼ አሁን አሁን ሳስበው ቡናው አንቅቶ ምናምን ብቻ ሳይሆን በቃ just space ኧን እፈልጋታለሁ፣ ቡና የምጠጣዋን space ገባ። ምክንያቱም ልክ ምን happen ያደርጋል መሰለህ፣ አንዳንዴ ቢሮ ሰጥተውኝም ወጥቼ መጠጣት ደግሞ እፈልጋለሁ። አሁን የምፈልገው ምኑ መሰለህ፣ ቡናውን መጠጣቱን ከቡናው የማገኘውን energy ብቻ አይደለም የምፈልገው። በቃ የሆነ break ማግኘት አለብኝ። አረፍ ብዬ ከስራ የሆነ ሰብሰብ ብለህ
ግን ደግሞ break ኡን ቢሰጡ ደግሞ አፈልግም፣ ቡና መጠጣት አለበት በዛ ሰዓት።
የግድ ነው። ሁለቱ አብሮ ነው የሚመጣው። Break ኡን ብቻ ቢሰጡ ምን ታደርግበታል?
So የአንተ ሱስ break ኡም አይደለም ቡናውም አይደለም፣ ቡና እየጠጣ ማረፍ ነው ሱስ።
እኮ አልኩ እኮ። አይ ቡናማ አሁን ለምሳሌ እኮ ያ ማለት እኮ የግድ አሁን ለምሳሌ አጣዳፊ ስራ እያለብኝ እንደ ሱሰኛ ሰው አይ በቃ አቁሜ ምናምን አልሄድም።
So ሱስ አይደለም እያልክ ነው።
ገብቶሃል?
Okay፣ ለነገሩ ሱስ አይደለም actually፣ ያው
አቁሜ እንደዛ አይደለም። አሁን ለምሳሌ አንዳንድ ጊዜ በአንዳንድ የስራ ባህሪ ምን ያጋጥመኛል መሰለህ፣ በቃ የሆነ ቦታ ቆመህ የግድ የምታሰራባቸው ነገሮች ይመጣሉ። መነቃነቅን የማይጠይቅ ወይም ደግሞ ወደ ሌላ ቦታ ሄደህ መመለስን የማይጠይቅ፣ እንደዚያ ሲሆን አታውቀውም ሁላ። ምሳ ሰዓትህንም አንዳንዴ ልዘል ትችላለህ። በቃ የሆነ የአስገዳጅ ሁኔታዎች ሲመጡብህ። ግን አሁን በዛ መሀል የሆነ depressed ከሆንኩ፣ ስራ መስራት ካቃተኝ ምናምን ካለኝ of course እሱ ሱስ ነው።
እንቅልፍ እንቅልፍ ካለህ ምናምን።
ገብቶሃል? አሁን እኔ እንደዛ አልሆነም፣ እንደዛ አልሆነም።
ግን እንደዛ አትሆንም። Okay፣
ግን ምንድን ነው የምሆነው መሰለህ፣ ረዘም ያለ ቁጭ ብዬ የምሰራው ስራ ግን ካጋጠመኝ የሆነ ብቻ አይምሮዬ break ይፈልጋል። ምክንያቱም የሆነ ሰዓት ላይ በቃ stuck አደርጋለሁ።
እሱ እንኳን obvious
አሁን ሄጄ ደግሞ ዝም ብዬ ተንጎማልዬ መምጣት ደግሞ አልፈልግም።
አዎ ግን ይሄ normal ነው።
ሄጄ ቁጭ ብዬ ደግሞ ቡና ማለት እፈልጋለሁ።
መስራት ነው
አሁን አየህ አብሮ ይሄዳል።
combine ስታደርገው ማለት ነው ሁለት። አይ እሱ ነው እኔ motive ነው ባይ ነኝ difference ኡ፣ የሁለቱ difference
Motive ከተባለ ግን ለምሳሌ አንድ ሰው ምን ላይ ሲደርስ ነው ይሄ በቃ ሱሰኛ ነው የምንለው? ወይም ደግሞ የሆነ boundary ምኑ ጋር ነው ቀዩዋን መስመር
መጀመሪያ ሱሰኛ አይደለሁም ብሎ ሲሸመጥጥ መሰለኝ።
እንደ ሰካራም አልሰከርኩም ሲል።
እንትን
አልሰከርኩም፣ ይኸው ይሄኝ አልሰከርኩም ሲል።
እንትን ይመስለኛል እልህ በቃ ያለሱ function ማድረግ አለመቻል እዛ level ላይ።
አዎ ከዛ ደግሞ ከ normal ባህሪዎች ውጪ ለምሳሌ ያንን ነገር ሳያደርግ ሲቀር ከ normal ባህሪዎች ውጪ አዳዲስ ነገሮች ማሳየት ሲጀምር ያ ሰው ሱስ ሆኗል፣ ሱሰኛ ሆኗል ማለት ነው።
Yeah, like እንትን biological clock አለ። ለምሳሌ አሁን ጭንቅላታችን ውስጥ አይደለ? So ለምሳሌ አሁን አንተ let's say የቡና ሱስ አለብህ እንበልና የቡና ሱስ ቢኖርብህ ለምሳሌ ጠዋት ጠዋት የመጠጣት ሱስ ነው ያለብህ። እሺ አይኑ የለብህም፣ ግን ለሁሉም ሱስ clock አለው፣ biological clock አለ። ምክንያቱም ሁሉም ሱስ የሚጠይቅበት ሰዓት አለ፣ ያስለመድሽበት ሰዓት ማለት ነው።
ያስለመድክበት ሰዓት ማለት ነው።
So እዛ ሰዓት ላይ prioritize የሚደረጉ ነገሮችን prioritize ሳያደርግ priority ው ሱሱ ከሆነ definitely የሚያደርገው ነገር ከሆነ definitely ሱስ ላይ ነው፣ ምንም ጥያቄ የለውም።
አዎ አዎ። ከዛ ደግሞ ለምሳሌ አሁን ልክ ለምሳሌ ጫት የሚቅሙ ሰዎች or ሲጋራ የሚያጨሱ or መጠጥ በጣም የሚጠጡ ሰዎች መጀመሪያ ሲጀምሩ ሱሰኛ አልነበሩም። Of course የመጀመሪያዎቹ የሆነ ያህል ጊዜ ሱሰኛ አልነበሩም።
Yeah፣
ለምሳሌ አንድ ሰው ሲጋራ ማጨሱን ለምሳሌ በ20 ዓመቱ ቢጀምር next አንድ አመት ምናምን ሱሰኛ ላይሆን ይችላል።
ኧረ ብለው
Maybe it's just an assumption። እሺ 6 ወር በለው ሱሰኛ ላይሆን ይችላል።
Yeah,
Anytime ዝም ብሎ እየተነሳ ሊያጨስ ይችላል። ገና እየተለማመደ ያለበት season ነው። ከዛ ግን ለምሳሌ ይሄ ሰው በቃ regular የሆነ life ኡን እየኖረ ነው። ለምሳሌ ግን ጠዋት ጠዋት ሲነሳ ሳያጨስ በፊት መነጫነጭ ከጀመረ፣ በቃ ላይ ከደበረው ምናምን ይሄ ሰው ሱስ ሆኖበታል ማለት ነው። ከዛ ግን ያው any ሱሰኛ የሚለው ነገር ሱስ አልሆነብኝም፣ anytime ስፈልግ ማቆም እችላለሁ፣
ወይ ሱስ እኮ የለም፣ ማቆም እችላለሁ።
ምን
እሱ exactly
anytime ስፈልግ ማቆም እችላለሁ ይልሃል። ግን ለማቆም በጣም ብዙ ነገር ውስጥ ነው የሚገቡት።
የሚሉትም ነገር አለ፣ like ለማቆም፣ like ሱስን ለማቆም 50% of it is believing that you're an addict።
ሱሰኛ መሆንህን ሲጀመር አዎ።
ምን እኮ የሚባል ነገር አለ መሰላችሁ? አንድን ነገር ለ21 ቀናት በተደጋጋሚ ካደረግከው ወደ ልማድነት ይቀየራል የሚባል ነገር አለ።
አዎ፣
ማለት እኔ ደግሞ
ልማድ ልማድ።
ልማድ አዎ፣
እኮ ልማድ ማለት አንድን ነገር እኮ ሳትለምደው ሱሰኛ አትሆንም።
አዎ እኮ እሱ ነው
of course
ለምሳሌ ብድግ ብለህ ሲጋራ ሱሰኛ አትሆንም። መጀመሪያ ሲጋራ የሚሰጥህን satisfaction መልመድ አለብህ።
አዎ፣ እኔም እሱን ነው የምለው። አዎ አለብህ። አዎ
የመጀመሪያዎቹ 2 ቀናት ምናምን እኮ ራስ ምታትም ሊሆን ይችላል።
ራስ ምታትም ሊሆን ይችላል፣ ሊያስጠላ ይችላል።
የሚሰጠው
Like እንደውም በጣም መጥፎ አይነት experience ም ሊሆን ይችላል የሚያጋጥም። ከዛ ግን እያልክ እያልክ ሰውነትህ እየለመደው ከዛ ደግሞ ከዛ በኋላ የሚመጣውን enjoyment እየወደደው መምጣት ይጀምራል። ለምሳሌ መጀመሪያ ላይ መጠጣት የሚጀምሩ ሰዎች ማስታወኩ፣ hangover ኡ ምናምን በጣም በቃ መጥፎ እንትን ይሆንባል። ከዛ ግን ምኑን እየወደዱት መምጣት ይጀምራሉ? መጠጥ environment ላይ ያለውን ጨዋታ ምናምን ይወዱታል።
ከጠጡ በኋላ ያለውን feeling
ከዛ በኋላ ደግሞ ከጠጡ በኋላ ያለውን ደግሞ አየር ላይ መሆኑን መውደድ ይጀምራሉ።
መዝረክረኩን።
ከዛ ግን ለምሳሌ እኮ አሉ መጠጥ የሚጠጡ ግን ሱሰኛ ያልሆነ በጣም ብዙ ሰው አለ። Anytime ለምሳሌ ምን ትጠጣለህ?
Occasional የሚጠጣ ዝም ብሎ
በ
Occasional
ምናምን።
occasion ከ occasion።
መጠጥ
ከዛ ደግሞ አንዳንድ ሰው ደግሞ አለ ልክ ከስራ ሲወጣ ደግሞ እየሮጠ መጠጥ ቤት የሚሄድም ደግሞ ሰው አለ። አሁን ይሄ ሱስ ነው በጣም alcoholism። ከዛ ቤቱ ባር አሰርቶ ምናምን እንደ መጠጥ ቤት።
ግን እኔ ኧረ እሱ ነገር አንተ አዲስ እንትን ሆኗል፣ አዲስ quality ሆኗል።
እኔ አሁን እሱ ነው እየደነቀኝ ያለው።
ደግሞ ቤት አዳዲስ ቤቶች ሲሰሩ ቤት በቃ በጣም fancy fancy የሆኑ ቤቶች ሲሰሩ እንትን ባር ይሰራላቸዋል፣ መጠጦች፣ ውስኪ ምናምን ይቀመጣል።
አዎ ቤትህ ዘናጭ ነው የሚባለው። ባር ባር ቤት ውስጥ
እና እኔ እንጃ ለምን እንደዛ።
አዎ
ከዛ ደግሞ ማለት ነው እንግዲህ ቤተሰብ ሊመሰርቱበት ነው አይደል?
አዎ ልጆች ሊያሳድጉበት
ልጆች ይመጣሉ። ከዛ አንተ ልጅህን እንዴት አድርገህ ነው የመጠጥ ሱስ ውስጥ እንዳይገባና አትጠጣ
አትጠጣም የምትለው።
መች ሲጀመር መች አትጠጣ like ማለት we have norm እኮ እንደ ሀበሻ፣ ሌሎች ውጭ ሀገር አላውቅም፣ ግን እንደ ሀበሻ በዓል በዓል ልጅ የማጠጣት norm እኮ አለ።
ብለህ እንዴት ነው የምታስተምረው?
እኔ በጣም የሚደንቀኝ ነገር by the way
እሱ እኮ normal norm ነው። ከዛ በኋላ አብዛኛውን ሰው ጠይቀው መጀመሪያ ጊዜ እንዴት ጀመርክ ምናምን በለው፣ ከቤተሰብ ጋር የበዓል የበዓል ቀን እጠጣለሁ ምናምን እና
አዎ
እሱ እሺ እንደ ሁሉም ቤተሰብ ጋር ላይሆን ይችላል ብለን እናስብ።
እሱ
አሁን ግን እነዚህ አሁን በተለይ ዘመናዊ ኑሮ ልኖር ነው ብለው የሚያስቡ ሰዎች ቆንጆ ቆንጆ ቤት ነው የሚሰሩት። By the way ያበደ ያበደ ቤት ይሰሩና
ባር አለ።
ባር አለው ሳሎን ውስጥ አዎ
ባር አለው። ሳሎን ውስጥ ነው ባር የሚኖረው፣ ማለት ከሳሎኑ በቃ እዛው ጋር።
እዚያው ማስበው ለ normal ባርና ሬስቶራንት ለሚከፍት ሰው ከባድ የሆነ ባር
እነ ቤት ውስጥ ማለት ነው።
ከዛ ልጆች ሲመጡ imagine እንግዲህ አባትየው ያን እያወጣ ሲጠጣ ነው የሚያዩት።
አዎ
ምክንያቱም ሳሎን ውስጥ ነው። Obviously ሳሎን ውስጥ ከሆነ መቼስ የት ሄዶ ይጠጣል? እንግዲህ ገብቶሃል? ያን ሲያዩ ልጆች የሆነ እያዩ የሚያድጉት ነገር እዛ ባር ላይ መድረስ ነው። እና በምንም ተአምር እንትን ልትል አትችልም።
unhealthy የሆነ ነገር በጣም
ግን እኔ ለምሳሌ አንድ ሰው አንድ ነገር ሱስ ሆኖበታል ብዬ የማስበው አንደኛው እይታ ምንድነው መሰለህ? ያን ድርጊት unintentionally ማድረግ ሲጀምር፣ በቃ ሳያስበው ሳያውቀው፣ like አንድ ጊዜ አንድ ቦታ እንደዚህ ተሰብስበን አንድ በስራ የምናውቀው ሰውዬ ስራ ሲጋራ ያጨሳል በጣም።
አዎ።
እና ምግብ ቀርቧል፣ ምግብ ታዟል፣ ምግብ ልንበላ እኮ እጃችንን ታጥበናል እና ለኮሰ ሲጋራ ማለት ነው። አውቶማቲክ በቃ ለኮሰ። ከዛ አንድ ጓደኛችን አይቶት ለምንድን ነው የለኮስከው ምናምን ነገር ሲል አየውና መለኮሱን ራሱ ያወቀው ሲጠይቀው ነው። ከዛ ሲጋራ አጫሽን እኮ ለምን ሲጋራ ለኮስክ አይባልም ማለት ገባ። አሁን የሆነ part of his mind ነው የለኮሰው።
ልክ እንደ ምግብ ነው የሚቆጥረው።
በቃ ገብቷል።
የሆነ part of his mind የለኮሰ።
ለኩስ አለው፣ ለኮሰ። ከዛ አንድ ሳበለትና ተረኮሰው ማለት ነው። እና ምንድነው የምልህ እኔ ይሄ ሳታውቀው የምታደርገው ነገር አለ። እንዴት ነው እዚህ ጋ የደረስኩት? ማለት መጠጥ ቤት ውስጥ ቁጭ ብሎ ስንተኛ ጃምቦ ላይ ሲደርስ የሚነቃ ሰው አለ።
Yeah, አይደለም እሱ። ሌላ ደግሞ ምን አለ መሰለህ፣ ለምሳሌ regret እያደረገው የሚያደርገው ሲሆን፣ አሁን ለምሳሌ አጋጥሞ አያውቅም ሰው እኔ እኮ አለማጨስ በቃ ባጨስ ማቆም እኮ ደስ ይለኛል፣ like
እንደሚጎዳኝ አውቃለሁ ምናምን እያለ።
ማቆም እኮ ደስ ይለኛል፣ እኔ በጣም ይሄ እኮ በጣም የሚያስጠላ ነገር ነው።
እኔ እሱ የተለየ concept ነው። ለእኔ እሱ የተለየ concept ነው። ለመሰለ እሱ ለሚያደርገው ነገር excuse ፍለጋ ነው። ገብቶሃል?
አዎ እኔም እንደዛ ነው የማየው።
እንትን እንድታሳየው፣ ርህራሄ እንድታሳየው ነው።
አዎ እንዳትፈርድበት፣ judgmental እንዳትሆንበት።
Actually yeah.
አዎ በቃ አንተ ለምን እንደዚህ ታደርጋለህ ምናምን እንዳትለው ነው። ገብቶሃል? ምን ብሎ ጀመረ?
እኔ አልፈልግም።
መጥፎ እኮ እንደሆነ አውቃለሁ ብሎ ዘጋብ መንገዱን።
አዎ አትመክረውም።
ገባ? በቃ አሁን ገብተዋል።
ከዚህ በኋላ
የሲጋራ ሱስ እኮ ሳምባህን ይጎዳል አትለውም። ይሄን ሰውዬ በቃ አውቃለሁ አለ።
የሚገርመው እኮ ይላል እኮ by the way package ኡ ላይ ይላል አይደለ?
ግዴታም ነው እንደዛ ብሎ መጻፍ ግዴታም ነው።
ግዴታ እንትን አድርጉት አይደለ? አሁን ደግሞ ፎቶ ማስቀመጥ አለብሽ ወይ የተበላሸ ሳምባ ወይ የተበላሸ ጥርስ ምናምን
ሳምባ።
እኔ
እና
ለምን እንደሚመረትም አይገባኝም።
ግን ያስቀኛል።
By the way እኔ እውነት
እሱን ልልሽ ነበረ ባለፈው ስላችሁ ነበር አይደለ? 55% በላይ ምናምኑን የኢትዮጵያ ትንባሆ monopoly አሁን ባለው data ሳይሆን ከአመታት በፊት ትንባሆን ይሄ ቅጠሉን ከውጭ ነበር የሚያስገባው።
imagine እንግዲህ ይገላል እየተባለ ማለት
እንዲህ የውጭ ምንዛሬ ባጠራት ሀገር ማለት ነው። አሁን ገባ።
ግን ደግሞ ይኸውልህ አሁን ለምሳሌ ብዙ addict ኦች አሉ። ብዙ addict ኦች ደግሞ የሆኑ የሆኑ ወሳኝ ወሳኝ ስራዎች ላይ አሉ።
አሀ መጀመሪያ addict የሆኑት አይደለም።
Imagine if that thing stops።
መጀመሪያ addict የሆኑት እንዴት ነው? መሰራት ስለተጀመረ እኮ ነው
አንዴ ግን like it's addiction። አሁን እኮ addiction ስለሆነ
እኮ። መጀመሪያ ባይጀመር ኖሮ addiction ኑም አይፈጠርም ነበራ።
እኮ ስልሽ like addiction አሁን ለምሳሌ የጀመርሽበትን ነገር ምናምን እንትን ማለት ሳይሆን like future ሽን ነው more ማሰብ ያለብሽ።
ግን በዛ ሳይሆን አይ እኔ በዛ sense አይደለም ባይ ነኝ መንግስታት ይሄን ነገር የማያግዱት። በአንድ ወቅት ምን የሚል መረጃ አንብቤ ነበር መሰላችሁ? እነዚህ ዩናይትድ አረብ ኤምሬትስ ኤማሬቱ ሀገሮቻቹ ከተሞቹ የተለያዩ ከተሞች አይደሉ UAE ን የመሰረቱት እነ ሻርጃ፣ ዱባይ ምናምን የሚባል።
ዱባይ ምናምን።
አሁን ያው by default እኛ የሚገባን UAE ሲባል ዱባይ ነው። ዱባይ አንዷ ከተማ ናት። እና እነሱ እንትን ሲሉ የሴተኛ አዳሪነት ስራ ይፈቀዳል። ዱባይ ላይ ፈቅደዋል። የዱባይ ኤሚር ፈቅደዋል። እና ለምንድን ነው እንደዚያ የፈቀዳችሁት? ይሄንን ነገር ከሃይማኖታችን ጋር ከምን ጋር እኮ ይጋጫል ምናምን ነገር ሲባል፣ አይ ሰውን እንዲበላ ከፈቀድንለት፣ እንዲዝናና ከፈቀድንለት፣ እንዲጠጣ ከፈቀድንለት ቀጥሎ ምን ይፈልጋል? ስሜታዊ satisfaction ኑን ማለት ይፈልጋል። So ለዛ የሚሆንን ነገር ደግሞ ካልፈቀድን ማን ላይ ይመጣል? ሴቶቻችን ላይ ይመጣል። ይሄ መደፈር ምናምን ምናምን ይበዛል።
ሚስቶቻችን ላይ።
ገባ አይደለ? በሌላ ንግግር ምንድን ነው፣ ሲጋራ ሀገር ውስጥ እንዳይመረት ሙሉ ለሙሉ ብትከለክል ኮንትሮባንድ የሚገባውን ሲጋራ በጣም ትጨምረዋለህ ማለት ነው። ሰው ማምጣቱ አይቀርም በቃ by default።
ይሄ አላሰብኩትም እንደዛ ነገር።
ከዛ በኮንትሮባንድ የሚገባው ይመጣና አንድ ነጠላ ሲጋራ በጣም በብዙ ዋጋ ስትሸጥ ልታገኝ ትችላለህ። ለምሳሌ ምን አለፋ ኮኬን፣ የኮኬን ምርት በጣም በመከራ ነው አይደለ ሰው ከሀገር ሀገር smuggle የሚያደርገው፣ እንደዛም የሆነ restrict የሆነ ነገር ተጠቅመው ማለት ነው።
አዎ
እና ምን ይሉሃል፣ 1 ኪሎ ኮኬን እኮ ብትሸጥ በጣም የሚዘገንን ብር ነው የምታገኘው ይለዋል።
ቤት ትገዛለህ።
በጣም የሚዘገንን ብር ነው የምታገኘው ይለዋል። አያ ምን ያህል ውድ እንደሆነ አልቀረም። አሁን smuggle ከመደረግ አልቀረም መቼስ።
አልቀረም። ከዛ ደግሞ naturally ያሉ ነገሮች ናቸው። ቅጠሎቹ naturally የነበሩ ናቸው። Fabricate የተደረጉ ነገሮችም አለመሆናቸው የሚደንቀኝ።
እኔ ጥያቄ የሚሆንብኝ ማለት ነው እንዴት ነው discover ያደረጉት መጀመሪያ ላይ የትንባሆ ቅጠልን?
እኔስ በተለይ የጫት በተለይ እኔ የጫት ነው የሚደንቀኝ።
የጫት ልስማማ እችላለሁ።
የጫት ምን ለምን እንደው
ልክ እንደ
ለምን?
ታውቂያለሽ?
ቡና
ለምሳሌ እንትን በፍየል በኩል ነው መሰለኝ እኮ የተገኘው አይደለ?
እኮ እንደ ቡና ልስማማ እችላለሁ። ቡናንም እኮ ፍየል ነች ታውቃለህ አይደለ?
አዎ ቀምሳው like
አዎ
ስበላችሁ ያዙ ይልቀቁኝ።
ግን ደግሞ ማለት ነው ወደ እሱ ከመጣ ደግሞ ምን የሚል ደግሞ more ያሳስባል መሰለህ፣ የሆነ ሰው ፍየል ላይ በጣም እያተኮረ ነበር ማለት ነው።
አይ የሆነ ሰው
የፍየሏን hyperactivity እየተከታተለ ነበር ማለት ነው።
እቺ ድመት እቺ ፍየል ምን ሆነች ነው? አይ በዛ ሳይሆን መሰለህ በገጠሩ ኢትዮጵያ ክፍል ምናምን ሳይሆን በአጠቃላይ በገጠሩ የዓለም ክፍል ብዙ ጊዜ እንስሳዎቻቸው ላይ በጣም ትኩረት ያደርጋሉ።
አዎ
ገባ?
በእርግጥ ልክ ነው።
ጸባይ ለውጥ ሲያመጣ፣ ውሃ አልጠጣ ሲል፣ ሲፈጥን፣ ሲረጋጋ ምናምናምን ሲል ያዩታል። Or ደግሞ ምን ያደርጋሉ መሰለህ፣ ሄዶ የሚበላውንም ነገር አንዳንዴ ያያሉ። ምክንያቱም በልቶት ሊታመም ይችላል። አንድ ወቅት ክፍለ ሀገር ለ2 ወር ክረምት ሄጄ ነበረ እና እንደዚህ ከብቶቹን እየነዷቸው ሲሄዱ እንደዚህ መንገድ ላይ የከተረ ኩሬ ምናምን ትንሽዬ ውሃዎች አሉ አይደል? መንገድ ላይ በቃ normal መንገድ ላይ ሊጠጡ ሲሉ ያባሯቸዋል። ምን ችግር አለው ውሃ አይደል እንዴ ቢጠጡ ምናምን ሲላቸው፣ አይ ይሄ እንትን አይደለም፣ healthy ውሃ አይደለም። አንደኛ ሰው ይገባበታል፣ ይወጣበታል፣ ቆሻሻ ይገባበታል። ማለት የምርምር ጥበባቸው ገረመኝ ለራሴ። እና የት ነው የምታጠጧቸው ምናምን ሲባል ወንዝ ወስደው ነው የሚያጠጧቸው፣ ወራጅ ውሃ ላይ።
Okay።
ገባ? Contamination ሊኖረው ይችላል፣ ግን at least ተከማችቶ የጠበቀ ነገር አይደለም የሚኖራቸው።
ይሄዳል። At least አልጌ ምናምን አይሰራም ቢያንስ።
ይሄዳል።
እና እንዲህ ይፈላሰፋሉ ልልህ ብዬ ነው። ጠለቅ ብለው ማለት ነው።
ግን ደግሞ አሁን ደግሞ እንደዛ እንዳትል ማለት ነው። ሁሉም ነገር በጥሬ የሚበላ አይደለማ። ለምሳሌ ጫትን እኮ ብድግ አድርገህ ትበላለህ፣ ግን weed ን አሁን ለምሳሌ በጥሬ አይበሉትም አይደለ?
እሱ በማጭ
ማሪዋናን አሁን በጥሬ አይበሉትም። ማን ነው አድርቆ weed marijuana
እዛ ቅጠል ነው እሱ።
ሁሉም ተፈጥሮ ነው almost።
የካናዳ ባንዲራ ላይ ያለችን እሷን ነው የምትመስለው እንትኗ ቅጠሏ።
Okay
ለምሳሌ ሻሽ ምናምን አይተሽ አታውቂም?
ካናዳ ግን ምን አስባል?
ጥቁር እንደዛ አይነት ቅጠል ምናምን ያለው እኛ ሀገር በቃ like የ marijuana እንትን ቅጠሏ እሷ ነች።
okay።
ከዛ እሷ ምንድን ነው የሚያደርጓት? ከፓብሎ ጋር እንትን ነበረኝ የሆነ ሰዓት ላይ እና እሷ ትደርቅና ከዛ በኋላ እሷ ደርቃ እንትን ተብላ ነው ከዛ ተጠቅልላ የምትጨሰው።
ግን ማሪዋና ላይ እኮ ስትመጣ አሁን ለምሳሌ አሜሪካ ነገር ላይ እኮ በርካታ state ኦች ህጋዊ ያደርጉታል። እኔ ደግሞ አንዳንድ ጊዜ ከምንም angle አየዋለሁ መሰለህ፣ የሰው ልጅ ከመመራመር ወደኋላ አይልም።
እም።
በተለይ የሕክምና ሙያ ላይ ያለ ሰው ከመመራመር ወደኋላ አይልም። አሁን ማሪዋናን እንደ medication እያደረጉት
ለካንሰር በሽተኞች እኮ ይሸጣል በታብሌት መልክ።
በታብሌት መልክ ምናምን ሁላ ይመጣልና
ለካንሰር በሽተኞች በሽታቸው እንዳይሰማቸው፣ ህመሙ እንዳይሰማቸው ስለሚያደነዝዛቸው ይሰጣል።
ያደነዝዛል ነገር ለዛ እኮ ነው።
Like medically pharmacy ውስጥ ይሸጣል።
እኔ ግን like አሜሪካ ውስጥ የፈቀዱበት ምክንያት የሆነ ሰው ሲያስረዳ ስለ ማለት በቃ ሙሉ ለሙሉ ስለተረዳሁት ሌላ ምንም ምክንያት ቢነግረኝ ሰው እንትን አልለው። ምን ነበረ መሰላችሁ፣ like simply ላስረዳችሁ እና አሜሪካ ውስጥ አብዛኛውን ማሪዋና የሚያጨስ ሰው black people እንደሆነ የታወቀ ነው።
እም፣
ጥቁሮች እንደሚያጨሱ በጣም የታወቀ ነው።
እም፣
So መቼስ like መኪና ውስጥ ምናምን ዝም ብለው ሄደው ሲያቆሙ ምናምን እናውቃለን። ፖሊሶች ሄደው ጥቁር ሰዎች መኪና ከነዱ ሄደው እንደሚያስቆሟቸው የታወቀ ነው።
እም፣ እም።
ለምንድን ነው የሚያስቆሟቸው? ሄደው ለመፈተሽ ነው አብዛኛውን ጊዜ ማሪዋና ከያዙ ምናምን። So ከአንድ ከሚፈቀደው state ወደማይፈቀደው state ይዘው በሚሄዱበት ጊዜ ጥቁሮቹን ለመሰብሰብ ነው።
እንጂ እኔ ያሳምነኝ
ምክንያት አብዛኛው ሰው ግን እንደዛ ነው እየታሰረ ያለው።
ይሄ አንድ ምክንያት ሊሆን ይችላል፣ አንድ ምክንያት ሊሆን ይችላል።
አንድ reason ሊሆን ይችላል።
ግን ይሄ ትልቁ ምክንያት ነው ብዬ እኔ አልጠብቅም።
አዎ
እሺ ለምን ተፈቀደ? አንድ ከተማ ላይ ሌላ ቦታ ለምን ተከለከለ?
አይ የመጀመሪያ ነገር የ United States of America ን የህግ እና የ state አቀራረጥ understand ማድረግ ይጠይቃል።
አዎ አዎ
ገባ? አሁን ማሪዋና ብቻ እኮ አይደለም፣ by the way በጣም ብዙ ህጎች abortion ማለት ትችላለህ፣ የግብረ ሰዶማዊነት ልት ትችላለህ።
Abortion ም ለምሳሌ የሆነ ከተማ ይፈቀዳል።
እም አሉ አዎ።
የሚፈቅዱ የማይፈቅዱ ምናምን state ኦች አሉ። እንዴት ነው መሰለህ፣ ይኸውልህ United States of America አይደለ? United የሆኑ state ኦች ናቸው። ሁሉም የየራሳቸው የሆነ ህግ አላቸው፣ አስተዳደር አላቸው ምናምን። አሁን እንደዛ ነው እነሱ የሚመሩት። ገብቶሃል? Governor ኡ ካመነበት ወይም ደግሞ ባለሙያዎች ያስገቡት ካመነበት በቃ እሺ ይላል። ለምሳሌ last time ቲክቶክ ላይ እያየሁ ነበር አንድ ቪዲዮ እና የመኪናውን የኋላ መስታወት፣ የኋላ ስልህ ይሄ back rear ሳይሆን በቃ የተሳፋሪ side ያሉ መስታወቶችን ቴክሳስ ውስጥ አለ 100% ጥቁር መለጠፍ ትችላለህ የሚል ህግ አለ። ገባ? አሁን ይሄ ወንጀልን ለማበረታታት ነው ለመቀነስ ነው ምናምን ምናምን የሚለው ፍልስፍና አይመጣም። በቃ state ኦች እንደዚህ ያወጣሉ። ግን ምንድነው እኔ ያስቀኛል፣ ሁሉም ነገር ከጥቁርነት ጋር ምናምን ሲያያዝ ካወቅከው ታዲያ ለምን እንደዛ ውስጥ ትገባለህ?
እም
አንዳንድ ጊዜ እኔ if reason ኡ እንደዛ ነው ተብሎ ከታወቀ
አይ ነው።
ሲጀመር የበታችኝነት ስሜትም ስለሚሰማቸው።
እዛ ውስጥ የሚገቡ
አዎ
በጣም ብዙ ሀብታም ጥቁር ሀብታሞች ምንድን ነው የሚያደርጉት? ትልቁ መገለጫቸው በቃ ሱስ ነው።
አዎ
ሀብታም ሲሆኑ ማለት ነው። ነጮቹ ግን ምንድን ነው የሚያደርጉት? Empire ነው የሚገነቡት። ገባ? አንዳንድ ጊዜ የእኛም ድክመት አለ። እንዲሁ ገና ለገና ጥቁር ላይ እንትን ይደረግብናል።
አዎ እሱን ነው የምልህ።
ጥቁር ባለሀብቶች ሆነው ስንቶቹ ናቸው አፍሪካ ላይ መጥተው invest የሚያደርጉት?
የበታችነት ስሜት አላቸው።
አንድ
አያደርጉም እኮ።
ከዛ በኋላ ግን እያጨሰ ስለ አፍሪካ እንትን አለማለት ስለ racism
አዎ
እውነቱን እንደዛ ነው።
ምናምን ያወራል።
ያወራል።
ያ ጥቁርነቴን ምናምናም ቢለኝ እኔ ይሄ እንደዛ ነው የምለው። መጀመሪያ ገብቶሃል አንተ ያ ጥቁርን በጥቁርነትህ ጫና እየተደረገብህ እንደሆነ ከተሰማህ ማለት ነው በቃ በማጨስና ሱሰኛ በመሆን አይደለም ጥቁርን ከፍ የምታደርገው።
ጥቁርን ከፍ ለማድረግ ነው እንደው የምትሰራው።
ግን እንደዚህ ካልን normally ሱስ እንዴት ነው የሚጀመረው? እንዴት ነው ሰው ወደ ሱስ የሚገባው ብላችሁ ታስባላችሁ?
እና አንደኛ peer pressure፣
ቃሉን ነው ላይ ወሰደችው።
like ይሄ ግፊት፣ የጓደኝነት ግፊት፣ አራዳ መሆን መምሰል።
ያ
ለምሳሌ ጓደኞችህ አንተ በቃ አራዳ ናቸው የምትላቸው ሰዎች ሱስ ውስጥ ካሉ ከእነሱ ጀማ ጋር ለመቀላቀል ብለህ፣ እነሱን ለመምሰል ብለህ አራዳ የሆንክ ስለሚመስልህ። Especially እኔ በጣም ነው የሚደንቀኝ የሱስ አራዳነት። ግን በቃ አራዳ የሆነ ሰው የሚመስለው ሱሰኛ ሲሆን ነው። High ሲሆን፣ በቃ አየር ላይ ሲንሳፈፍ፣ በማያስቅ ሲስቅ፣ የምሬን ነው፣ በማያስቀው ሲስቅ፣ በማያናድደው ሲበሳጭ፣ ከዛ ትምህርቱ ላይ ደካማ ሲሆን ምናምን፣ የአራዳ ቋንቋ የሚባሉ ነገሮችን ሲናገር በቃ አየር ላይ ስለሆነ እሱ አራዳ ስለሆነ ሱስ፣ which doesn't give sense። ብቻ ግን peer pressure፣ በቃ በጓደኝነት በአቻ ላቻ እድሜ ላይ ባለ ሰው ግፊት፣ አንዳንዱ ሰው ተገፍቶም ብቻ ሳይሆን በቃ እነሱን ለመምሰልም ብሎ፣ ሌላው ደግሞ ሞክር፣ ምን ችግር አለው እስቲ ዛሬ ምናምን በመባል ይገባበታል። ሌላው ደግሞ ካለብን ከሌሎች ነገሮች trauma፣ ለምሳሌ ከደረሰባቸው ብዙ ሰዎች በመደፈር or ብዙ physical የሆኑ ጉዳቶች በመድረስ፣ ብቻ ግን ከድሮ ህይወታቸው ላይ ካሳለፉት መጥፎ ከሚሉት life experience ለማምለጥ፣ ያንን ለመርሳት ሲሉ usually ሱስ የምንላቸው አሁን እነዚህ alcoholism፣ ከዛ drug፣ ጫት፣ ሲጋራ ምናምን ለዛ ሰዓት ላይ እንድትረሳ ያደርጉሃል።
ለማምለጥ።
ያለህበትን ነገር totally እንድትረሳ፣ ሌላ ዓለም ውስጥ እንድትገባ ስለሚያደርጉ ያንን የሚሰማህን ጭንቅላት ህመምህን፣ mentally የሚሰማህን ነገር ለመዝለል ሲል ሰው ሱስ ውስጥ ይገባል። ያኛው ይሄ ነው። ከዛ ሌላው ደግሞ mention የሚያደርገው ለምሳሌ ስራዬን ለማቀላጠፍ ይልሃል። ትርጉም ማይሰጥ ግን ለምሳሌ ዩኒቨርሲቲ ላይ በጣም ብዙ የምናየው ነገር ምንድነው?
ከሾፌር ነው more እንዲያውም የምትሰሚው።
ተማሪዎች ቁጭ ብለው ይቅማሉ። ቡና ውስጥ ጫት አስጨምረው አስፈልተው ይጠጣሉ። ለምንድን ነው ምክንያታቸው? በቃ ትምህርቱን እንዲገባኝ፣ ቶሎ ቶሎ ማንበብ እንድችል፣ እንድሸመድድ፣ which በጣም እንደውም medical እንትን ላይ productive እንዲያደርገኝ፣ በቃ ስኬታማ እንደሆን፣ በቃ ነቃ አድርጎኝ እንዳነብ፣ እንቅልፌ እንዳይመጣ እነዚህ እነዚህን ምክንያቶች ይሰጣሉ።
Productive እንዲያደርገኝ በማለት
ስለዚህ ወደ ሱስ የሚገባባቸው reason እንደ personally እንደየሰው ቢለያይም ግን common የሚባሉት እንትኖች እነዚህ ይመስሉኛል።
Yeah፣ አንዳንዴ ደግሞ for the sake of ምንድን ነው በቃ like መሞከር ከመፈለግ አንጻር ማንም ነገር ሳይጠይቀ ምናምን ምንድን ነው ይሄ ነገር ልሞክረው ምናምን አይነት።
ሳታውቀው መጥፎ ነው አትበል ምናምን በሚሉት ፍልስፍና ማለት ነው።
አይ ነው like እንትን የሚሉት ነገር አለ አይደለ?
እኔ በጣም ያስቀኛል እሱ ፍልስፍና።
አንዳንድ ዘመናዊ ነን የሚሉ አባቶች ጊዜው ሲደርስ ሁሉንም ነገር አስሞክርሃለሁ፣ አሁን ጊዜው አይደለም ይላል። ጊዜው ሲደርስ ሁሉንም አስሞክርና ከፈለግክ እንትን ትልበታለህ፣ ካልፈለግክ እኔ ዘመናዊ አባት ነኝ ይላል። No፣ በቃ like ዘመናዊ አባት ከሆንክ ሲጀምር don't prefer like መጀመሪያም ለመሞከር፣ ምክንያቱም ለሱስ የመጀመሪያው ትልቅ base እኮ መጀመሪያ መሞከሩ ነው። ማንም እኮ ያልሞከረውን ነገር እኮ ሱስ አይሆንበትም አይደለ? ለምሳሌ መጀመሪያ ላጨሰ ሰው፣ መጀመሪያ የመጀመሪያዋን እንትን ያልሳበ ሰው ሱሰኛ ማለት ሱሰኛ ለመሆን እንትን አይልም።
ልምምድ ውስጥ አይገባም።
So like የመጀመሪያዋ point ነች ትልቅ እንትኗ፣ ትልቅ starting point።
የሚነሱ አባት የመጀመሪያዋ ማለት ነው።
So እዛ ላይ out of curiosity ሊከሰት ይችላል። ሌሎቹ በቃ ብለዋለች more እንዲያውም እኛ ሀገር more peer pressure ኡ ነው ይመስለኝ። ምክንያቱም since አራዳነት ያለችው ነገር ከማጨስ ምናምን ጋር
ተያይዞ ስለሚነሳ፣ ስለተገናኘ፣ ከዛ ጋር ስለተያያዘ።
ስለተያያዘ በቃ like እንደዛ ስላረጉት።
ግን እንትን እኮ ነው፣ እኔ ደግሞ እንደሚታየኝ ታውቃለህ፣ ብዙ ጊዜ አሁን እንደዚህ ይሄ የሚያጨሱ እንኳን አይደለም፣ ብዙ ጊዜ የሚቅሙና የሚጠጡ እና እንደ weed፣ marijuana ምናምን የሚወስዱ ልጆች ብዙ ጊዜ የዕለት ተዕለት እንቅስቃሴያቸውን ስታየው ይሄ ዓለም ላይ ካለው የውጥረቱ እንቅስቃሴ ራሳቸውን ላላ አድርገው ነው የሚያዩት። በቃ ገብቶሃል አይደለ? ዓለም አዲስ ይፈላሰፋሉ። ህይወት ምንድን ነው ይላል ይመጣልና ምናምን ገብቶሃል። ለምንድን ነው ዓለም ላይ የምንኖረው ምናምን የሚል ፍልስፍና ይመጣል። እና አንዳንድ ሰው ጭንቀት ሲመጣበት ወይም ደግሞ በህይወቱ በስራው ምናምን ሊሆን ይችላል pressure ሲመጣበት ያን pressure ተጋፍጦ ከማለፍ ይልቅ መሸወድ ይፈልጋል። ገብቶሃል? የሆነ በቃ turn out ማድረግ። አንዳንድ ጊዜ በሆነ ችግር ውስጥ የሚገቡ ሰዎች በብርጭቆ መደበቅ ምናምን የሚባል ነገር አለ። ቶሎ ዘለው ሄደው ለመጠጣት በቃ ከዛ ለመርሳት ነው። ገብቶሃል? አሁን ምንድን ነው መሰለህ የሚታየኝ እኔ በዛች moment ነው ከዛ ነገሮች ለመውጣት የሚያደርጉት ያንን ድርጊት።
Yeah.
ከዛ next day ምንድን ነው የሚሰማ?
ጸጸት።
ተመልሶ ያ ስሜት ይመጣል። ገብቶሃል? ከጸጸቱ ጋር ጨምሮ ማለት ለምን ይሄን አደረግኩኝ ከሚለው ጸጸት ጋር መጀመሪያ ልታዳፍነው የነበረው እሳት ተመልሶ መቀጣጠል ይጀምራል። ስለዚህ አሁን ምን ታደርጋለህ? ደግመህ ማዳፈን ትፈልጋለህ። ገብቶሃል? You fine like የሰከርክ ሰዓት ላይ ይሄን ነገር ረስተኸዋል። የቃምክ ሰዓት ላይ ይሄ ነገር ረስተኸዋል። ያጨስክ ሰዓት ላይ እነዚህ እነዚህ ነገሮች ይረሳሉ። ስለዚህ next day ተመልሰው ሲመጡ ምን እንደምትፈልገው አሁንም አፋጣኝ እርምጃ መውሰድ ትፈልጋለህ። ለምሳሌ የስኳር ህመምተኛ የሆኑ ሰዎች በየቀኑ መድኃኒት ይወስዳሉ አይደለ? በቀን ሁለቴ ምናምን። አሁን ማቆም አይችሉም እሱን መድኃኒት።
አዎ።
ለምን? ካቆሙት ያ ነገር trigger ያደርጋል። ገባ? ስለዚህ ልክ እንደዛው ይሄኛውንም የሱሱንም concept በቃ አለ አይደለ ከሆነ ነገር ለመደበቅ ብለው ይገቡበትና እየሄዱበት ይሄዳሉ። ከዛ ደግሞ አሁን ላይ በጣም እኔ የሚገርመኝ ነገር ምንድነው ታውቃለህ? በተለይ ከተማችን ውስጥ almost በጣም ብዙ የምትላቸው ባለሀብቶች፣ በጣም ብዙ የምትላቸው ትልልቅ ማናጀሮች፣ ትልልቅ የባንክ ኃላፊዎች ምናምን ነገር ከሳት ከሳት ቁጭ ብለው ሲቅሙ ነው የምታገኛቸው። Even ስብሰባ የሚደረገው እየተቃመ ነው።
Imagine.
ገባ? ከዛ ምንድነው መሰለህ ልክ እየቃመ ሲሆን ያ ሰውዬ እንትኑን ይረሳል። ይሄ የሚደብቅህ ወሬ አይኖርም ምናምን። ስለዚህ ምን ያደርጋል መሰለህ የባንኩንም information ይዘረግፍልሃል፣ የድርጅቱን information፣ ይሄ ideal ያልሆነ ቢዝነስ መሳል ይጀምራሉ።
አዎ።
ኢትዮጵያ ውስጥ እንዲህ ተጀምሯል እንዴ ምናምን ሁላ የምትልበትን ቢዝነስ መጥተው ያወሩሃል። ያቺን ሀሳብ ግን በነጋታው አይደግሟትም።
አንዳንዶቹ authority ዎችም እየቃሙ አይደል እንዲያስቸገሩ።
አዎ፣ ግን እነሱ ደግሞ ምን እንደሚቅሙ ቢነግሩን ጥሩ ነው። At least same page ላይ እንድንሆን።
ጫት እንኳን አይደለም፣ ጫት አይመስለኝም።
አይ እነሱ በጠላ ነው እኮ።
በጣም ይህ ሰውዬ በጠላ ነው የሚቅመው።
አንድ በጠላ ነው የሚቅመው።
By the way እኔ mention ሳናደርገው እንዳናልፍ የምፈልገው ነገር ሱስ አሁን ለምሳሌ የምንም ነገር ሱስ ያንን ነገር consume ማድረግህ አይደለም መጥፎ ነገሩ። By the way ለምሳሌ አልኮልን መጠጣትህ አይደለም መጥፎ ነገሩ፣ ከአልኮል ጋር ተያይዞ የሚመጣው ነገር ነው ሌላው በጣም ትልቁ መጥፎ ነገር። ለምሳሌ እንዴት ነው ውሃን በጣም ብንጠጣ like ምንም የሚመጣብን ነገር የለም አይደለ? የውሃ like በጣም ውሃ consume የሚያደርጉ ሰዎች አሉ ከልክ በላይ። ያው ሱስ አንለውም obviously፣ ግን ውሃ በጣም consume የሚያደርጉ ሰዎች አሉ። አሁን ያንን ምንም የሚያመጣው ነገር የለም። በቃ በየደቂቃው ሽንት ቤት የሚመላለሱ ነው፣ ሌላ ምንም ነገር የለውም።
አይ ደም መቅጠን ይመጣል የሚባል ነገር አለ። ሞክሬ ባላውቀውም
ግን ለምሳሌ አሁን እነዚህ alcoholic የሆኑ ሰዎች ህይወታቸው ላይ ትዳራቸው የተበጠበጠ ነው የሚሆነው፣ የስራ ህይወታቸው የተበጠበጠ ነው የሚሆነው። Behaviorally በጣም ብዙ ነገሮች ነው develop የሚያደርጉት። ከዛ ደግሞ እንዴት ነው መደባደብ፣ ከዛ ከሌላ ከብዙ ሴቶች ጋር መውጣት፣ ለበሽታ መጋለጥ፣ ለሌሎች በሽታዎችም physically ከሚያደርስባቸው በሽታ ውጪ ማለት ነው። Like ሱሱ physically ከሚያደርስባቸው በሽታ ውጪ ለሌሎች በሽታዎችም መጋለጥ፣ እንዴት ነው ተያይዘው የሚመጡት ነገሮች ይበልጥ ነገሩን consume ከማድረግ ከሚመጣው ችግር ይበልጣሉ ሁላ።
እንትን ነው
እንደዛ ነው እንጂ consume ማድረጉ በራሱ ራሱን የቻለ side effect አለው።
ችግርማ አለው of course consume ማድረጉማ፣ ግን እሱን consume ከማድረግህ በላይ የሚመጡት ደግሞ ተያይዘው የሚመጡት ደግሞ ችግሮች።
ትልቁ ችግር
ለምሳሌ አሁን alcoholic የሆኑ ሰዎች directly አይደለም ለሆኑ አመታት ከጠጡ በኋላ ነው የሆነ ነገራችሁ ተበላሽተዋል የሚባሉት። ግን አዎ ለምሳሌ ጫት የሚቅሙ ሰዎች ጨጓራችሁ አይ በቃ ulcer ደረጃ ደርሷል የሚባሉት የሆኑ አመታት ከቃሙ በኋላ ነው።
እቃ ሰብራል፣ ሞተር ውረድ ምናምን።
ግን day to day life ኣቸው ላይ ግን ብዙ ችግሮችን አብሮ እያስተናገዱ ነው የሚኖሩት። ነገሩን consume ሲያደርጉ day to day life ኣቸው ላይ በጣም ብዙ ችግሮችን እያሳለፉ ነው የሚኖሩት።
እንትን ነው
ግን እዚህ ጋር እስቲ ቆይ አንድ ጥያቄ በዛው ልጨምርና አብረህ አብራራው። እንትን የሚባል ነገር አንድ ሀሳብ መጥቶ ነበረ። ለምሳሌ ሰው ጫት ሲቅም productive ይሆናል ወይም ደግሞ በቃ አለ አይደለ በጣም ንቅትቅት ይላል፣ መስራት ይፈልጋል። እንደውም የመረቀነውን ለመስበር ወይ በመጠጥ ወይ በወተት የሚባል ነገር አለ። እና ምን የሚባል ጥያቄ ሀሳብ መጥቶ ነበር መሰለህ አንድ ሰሞን፣ በቃ ጫት ልክ እንደ ማንኛውም እንደ powder ተዘጋጅቶ በቃ እንደ ማኪያቶ ብትጠጣው በቡና መልክ ብትጠጣው productive ያደርግሃል።
ይፈላል።
ከዛ ስራ እንሰራለን። ከዛ ቁጭ ብለህ ግን የመቃሚያ ሰዓት ግን አታሳልፍም የሚባል ነገር አለ። ይሰራል ብላችሁ ታስባላችሁ? ያሰብ
መጀመሪያ ቅድም ያሰብኩትን ነገር ልንገርህ። ቅድም ያለችው ማራም ትልቁ problem እንዲያውም like እውነቷን ነው፣ የሚከሰትብህ ነገር ሳይሆን እሱ ተያይዞ የሚመጣው ነገር ነው ትልቁ problem። እና የሆነ ጊዜ የሆነ ሰው ሲያስረዳ በጣም ማለት እየገረመኝ ነበር። ሱሰኛ ስትሆን ሶስት personality አለ፣ ወደድክም ጠላህ። Pre ሱስ አለ፣ like ሱሱን ለምሳሌ ከመውሰድ በፊት ያለው personality አለ which is seeking for that፣ ምንም በቃ እሱን መፈለግ።
ከመውሰድ በፊት፣ ከመጠቀም በፊት።
የሚከለፈለፈው ማለት ነው።
While you ላይ በቃ like ከዛ ደግሞ ሱሱ ላይ እያለ like እያደረግከው ያለው personality አለ።
አየር ላይ የምትሆነው ደግሞ።
ከዛ ደግሞ after that አለ። ለምሳሌ አሁን pre ሱስ ሲሆን በጣም ከባዱ stage pre ሱስ ከሶስቱ፣ ምክንያቱም ምንም ነገር አታስብም ከሱ ሌላ።
አዎ።
ትልቁ የሱስ ትልቁ ችግር ይሄ ነው። ምንም ነገር እንድታስብ ያደርግሃል። በቃ ስለሱና ስለሱ ብቻ ነው የምታስበው፣ which means ሌላ ነገርን መስራት አትችልም። ለምሳሌ አሁን ጫት የሚቅሙ ሹፌሮች ምናምን ሳይቅሙ ቢነዱ አሸን ሰው ነው የሚገሉት። ስለሚተኙ ምናምን ሳይሆን በቃ like ሀሳባቸው እዛ ላይ ነው የሚሆነው፣ መንገዱን ይረሱታል እና ማሳ ውስጥ የሚነዱ ሊመስላቸው ይችላል።
ቅመውም አልማሩንም በርግጥ ቅመውም አልማሩንም በርግጥ
እና pre ውስ ችግር አለበት። በጣም ትልቁ ችግር እሱ ነው። ከዛ በኋላ ደግሞ while you're doing it ደግሞ እሱን እያሰብክ ነው የምታደርገው። ሌላ ነገር interrupt እንዲያደርግ አትፈልግም። ገብቶሃል? ለምሳሌ
አጓጉል ቸር የሚሆኑት ነገር አለ እንጂ ተጫዋች ቸር ምናምን የሚሆኑት።
አዎ። ከዛ ደግሞ after that ደግሞ አለ like kick in ካረገ በኋላ ደግሞ ረሃ ይሆናሉ። ምክንያቱም መሀል ላይ የሁለቱ ቅልቅል ነው። ገብቶሃል? You're not high, you're not low, like መሀል ላይ ነገር ነው፣ like you're on the way ነገር።
እንትን ብሏል። እኔ ይሄ weed የሚሉት ነገር እኔ ምንም እንትኑ አልታየኝም አለ። ልሞክረው ብዬ አጨስኩትና በቃ kitchen ውስጥ ያለው unicorn still the same ነው ምናምን ልዩነት አልታየኝም።
Unicorn።
እሱ ነው ችግሩ ብዬ አስባለሁ። ግን ወደ ቅድም ወዳልከው ነገር ስመጣ ይሄ ጫት productive ያደርጋል እና why not ጫት እንትን አልሆነም የሚባለው ነገር የሚያስቀኝ ሀሳብ አለ። አንዳንዴ ያው ወንድ ልጅ ሲሆን ቁጭ ብሎ የሆነ የማይሆን የማይሆን ነገር እናስባለን። እና ለምሳሌ አሁን የቡና ማለት ነው እንትን ቅጠሉን ቢሆን የምንበላው፣ ቁጭ ብለን የምንበላው ቡና መጠጣት ወይ ቡና መቃም፣ actually ቡና መቃም እንደ መጥፎ ነገር ነበር የሚታየው። ግን በቃ like ስርዓት ኖሮት ተቆልቶ ተፈልቶ ስለምንጠጣው ብቻ ነው አይደለ? ምክንያቱም what's the whole point of it?
ግን እኔ ጥያቄ ለምሳሌ ጫት ሲቃምና ለምሳሌ ቡና የሚቃም ቢሆን it's different። ለምሳሌ ሰው ቡና ሲጠጣ ምንም የተለየ ባህሪ አያመጣም። It's just አንተ ራስህ ነህ።
አይደለም።
ግን ለምሳሌ
ነቃ ግን ትያለሽ።
እኔ personally ቡና አያነቃኝም ግን
እቺ ነሻ። አሁን ለምሳሌ አሁን የእኛ ሀገር ቡና ባለፈው እያልኩ አልነበረ? የሆነ ጊዜ አንድ espresso shot ጠጥቶ እኮ ሲቀምላቸው ነው እኮ የነበረው flight ላይ የነበሩትን ሰዎች። So ቡና እንደሚያነቃ የታወቀ ነው። ለምሳሌ አንቺ ውስጥ ገብቶ trigger ያደርግሻል አያደርግሽም፣ እሱ it's a different concept። አንቺ ላይ ያለ ችግር አለ ወይ የ entire society ላይ ያለ ችግር ይኖራል። ግን በቃ norm ኖሮት ተፈልቶ በስርዓት ወይ ስለተጠጣ ነው ቡናን እንደሱ
ስለዚህ አሁን የአንተ concept ጫትም እንደዛ ቢደረግ ችግር አልነበረውም ነው?
ችግር አልነበረውም ሳይሆን ችግር አልነበረውም ብለን እናስብ ነበር ነው። ችግር እኮ ይኖረዋል እኮ።
እኮ አሁን የተባለው መፍትሄ ነው ታዲያ? እንደዛ ይደረግ መባሉ መፍትሄ ነው ወይ ነው እኮ።
መፍትሄ ነው ወይ?
I think እኔ እንደዛ ብዬ ላስብ እችላለሁ።
እኔ በፍጹም አልስማማም በዚህ ሀሳብ።
እሺ፣ like what's the difference between like የጫትና የቡና ልዩነታቸው? መጀመሪያ ሲያድጉ ምንድን ነው ልዩነታቸው?
እኮ ሲያድጉማ አንድ አይነት ሊሆኑ ይችላል።
መጀመሪያም አይ ሲያድጉ እኮ አይደለም። የመጀመሪያውንም ነገር አንድ ነገር understand ማድረግ ያለብህ ቡናም ከመጠን ያለፈ ከወሰድከው ለብዙ ህመሞች ያጋልጣል።
አሀ፣ ጫት እኮ መቃሙንም ነው ገና like
ገብቶሃል እኮ? ልመጣልህ ነው። ቡናም ከመጠን ያለፈ ከወሰድከው፣ ይኸውልህ ከመጠን ያለፈ ከወሰድከው እቺን ቃል ያዝ። ጫት ግን it's not about መጠን፣ ገብቶሃል?
አዎ፣
ስለ መጠን አይደለም። በቃ biologically ጨጓራህ ላይ የሚፈጥረው effect አለ። እንደዚህ በጣም እየሄደ እኮ እሱን ነው የምልህ።
ግን ደግሞ ቡና እየጠጡ በጣም የሚታመሙ ሰዎችም አሉ በጨጓራ።
ቡናም እኮ አልኩህ እኮ፣ ለምሳሌ አሁን by default ቡና ጠጥቶ በቃ ጨጓራው ሊወጣ የሚደርስ ሰው አለ። አሁን ይሄ የቡና ህመም ሆኖ አይደለም፣ ገብቷል?
generalize አያደርገውም። አዎ።
ቡና አሳማሚ ሆኖ አይደለም።
No፣ አሁን ደግሞ ጨጓራውን የማያመው ሰው ደግሞ አለ ጫት እየቃመ ስንት ዓመት ቅሞ።
No, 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 no፣ አይ እንደዛ አይደለም።
By the way
ስንት ዓመት ቅሞ ምናምን አይደለም፣ ሲመረመር ነው የሚያውቀው እሱ።
አዎ፣ ulcer, like definite ulcer ነው።
አይደለም እንዲያውም እኮ ግን at least ማለት ነው affect የሚያደርገው ደረጃ ላይ፣ የሚታወቀው ደረጃ ላይ አልደረሰም። ቢያንስ መጫት በቡና እኮ like አንድ ዓመት በቂ እኮ ነው ጨጓራ ህመምተኛ ለመሆን፣ አይደለም?
ከዛ ግን
No፣ አይደለም፣ አይደለም።
አይ አይደለም።
No way፣ አይደለም።
እኔ ለምሳሌ
Like ለመሆን like ሁሉም ሰው ሳይሆን ለምሳሌ ልሁን ካልሽ ኧረ እኔ ማለት ከዓመት በታች ጠጥተው ቡና መጠጣት ጀምረው like በጣም ጨጓራ
አይ normally ይኸውልህ አትሆንም። ቡና ይኸውልህ
ይኸውልህ ምን መሰለህ፣ ለምሳሌ እኛ አባታችን
ህመምተኛ የሚሆኑ ሰዎች አሉ። You see, like there's a difference ከሰው ሰው።
no አይደለም normally
ቆይ አይ እኔ እዚህ ጋር ላቋርጥህና በምታውቀውም ታሪክ ልንገርህ። እኛ ለምሳሌ አባታችን ቡና ይጠጣል። አሁንም ድረስ ቡና ይጠጣል። ቡና ከጠጣ በኋላ ግን ምንድን ነው የሚያደርገው? ቶሎ ብሎ ግን ቀዝቀዝ ካለ በኋላ ሁልጊዜ ብዙ ብዙ ውሃ ይጠጣል። ገባህ አይደለ? Dilute ያደርገዋል። አሁን ምንድነው መሰለህ፣ ቡና መቼስ አንድ ሰው ቁጭ ብሎ የጫትን ያህል ቡና consume አያደርግም። አትጠቀምም።
በምን አወቅከው? በቅጠል ስላላወቅከው ነው።
No, no, no፣ በቅጠል በምናምን አይደለም እንዴ፣
እንዴ
እሱን እኮ ነው እያልኩ ያለው።
አይደለም፣ በቅጠል በምናምን አይደለም።
no, it's not even related።
Maximum ብትጠጣ ኢትዮጵያ ውስጥ ስንት ነው? ሶስት ሲኒ ነው የምትጠጣ።
አዎ።
እሺ፣ like የሶስት ሲኒ ቡና ወደ ለምሳሌ ወደ ፍሬው ብንሄድ የሶስት ሲኒ ቡና ወደ ፍሬው ሲኬድ ብዙ ቢሆንስ?
በቃ ከዛ በላይ አትጠጣም። እንዴ ባቢ፣ ሰው እኮ ጫት ሲቅም እኮ almost ግማሽ ቀኑን በሙሉ እኮ ነው ቁጭ ብሎ የሚቅመው።
አዎ።
ሰዓታት እኮ ነው ቁጭ ብሎ የሚቅመው።
እሱ አይደለም። እሱ like ለምሳሌ over ሆና ለምሳሌ አሁን over ቡና
አይደለም normal በቃ normally ጫት የሚቅም ሰው ግማሽ ቀኑን በቃ ለምሳሌ ቅዳሜ ቅዳሜ
ነው እንደዛ ነው የሚቅሙት። በጣም ብዙ ጊዜ ሰዓታት ነው።
ሁሉም ሰው ግን እንደዛ አይደለም የሚቅመው።
እንኳን ነው እንደዛ ነው በቃ ነው እንደዛ ነው የሚቀመው።
አይ፣ ሁሉም ሰው እንደዛ አይቅምም ላለሙያ።
በቃ ጫት የሚቅም ሰው ለምሳሌ ስራም ላይ ሆኖ እነዚህ
አይ፣ I don't think so።
ለምን?
ሹፌሮችን ብትላቸው ጫታቸውን ይዘው like
እኔ like to judge that ምንድነው ቢደረግ ባይ ነኝ መሰለህ፣
ቆይ ቆይ፣ እኔ data ልንገርህ፣ ምንም judge እንትን ሳይሆን data ልንገርህ።
ወደ የሚጠጣ ይቀየርና እንየው።
አይደለም አይጠጣ። ቡናም ኤክስፖርት ይደረጋል፣ ጫትም ኤክስፖርት ይደረጋል። ከቡና በላይ ጫት ኤክስፖርት ዋጋ ያመጣል። ለምን መሰለህ? በብዛት ስለሚላክ፣ ገባ? ከቡናው በላይ በብዛት ስለሚላክ አንድ ሰው አንድ ሲኒ
which እንደውም ቡናን እኮ almost በጣም ብዙ ሰው እየጠጣው ጫትን ትንሽ ሰው እየቃመው ማለት ነው።
exactly አንድ ሲኒ ቡና ጠጥተህ አንተ ልትነቃ ትችላለህ።
ሊያው
አንድ ዘለላ ጫት ቅመህ ግን አትነቃም።
አንድ ዘለላ ጫት ግን አንድ ሲኒ ቡና አይሆንም ነዋ።
ገባ? ይሆናል ነው እኮ የምልህ። አሁን it's all about አሁን ስለ dosage ኡ እኮ አይደለም የምናወራው። አሁን ስለ dosage ኡ ሳይሆን የምታወራው ስለ reality ው ስታወራ አንድ ሰው ቡና ለምሳሌ even ቡና ማለት ነው ከ3 ሲኒ በላይ ምናምን ልጠጣው ብትል እኮ በቃ ልብህ መምታት ይጀምራል።
ስለ reality ው።
ይከብድሃል።
በቃ በጣም እየከበደህ ይመጣል። ከዛ ታቆመዋል። ጫት ግን ማለት ነው እየቃምከው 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 ነው
The more you take it, the more you love it ነገር ነው እንጂ።
ግን እኮ ብዙ ጫት እኮ አይደለም የሚቅሙት ታውቃለህ አይደል?
የምትቆየው።
እኔ አሁን like የሆነ ጊዜ እያየው ነበር።
ኧረ ብዙ ነው የሚቅሙት።
አይደለም like ሁሌ ስለሚበላ ስለምታይ አይደለም፣ ሁሌ ስለሚበላ ስለምታይ ነው።
ድሃዎቹ maybe ውድ ስለሆነ አሁን ጫት
መብላት ሁሌ ስለሚቅም ስለምታየው ነው ሰውየው ማለት ነው። ለምሳሌ አሁን በቀን እኔ እንጃ እኔ በኪሎ ምናምን consume የሚያደርጉትን አላውቀውም፣ ግን most of the time እኮ የሆነ ያህል ዘለላዎችን አፍ ውስጥ ይዞ ነው ለረጅም ሰዓት ላይ እያኘከው እየመጠጠው የሚሄደው።
አይ ባቢ፣ ጫት ቃሚዎችን አታውቅም። ክርክሩ ይቅርብ በቃ።
አይደለም no way።
አይ ስለማታውቅ ነው።
አይ ለምሳሌ አንድ ልንገርህ፣ everyday የ2,000 ብር የ3,000 ብር ጫት የሚቅሙ ሰዎች አሉ።
ከአንድ ሰው
አንድ ሰው
Everyday።
አንድ ሰው የ3,000 ብር ጫት
ምክንያቱም ይኸውልህ ጫቱ ሲጀመር ውድ ነው። አሁን ላይ በጣም ተወዷል። አይነት አለው፣ type አለው።
እኮ like የ3,000 ብር ጫት ለምሳሌ ስንት ኪሎ ነው
እኔ እንዴት ብዬ ላሳይ? በኪሎግራም ሳይሆን በእንደዚህ በእቅፍ ነው የሚያመጡት እና በጣም ብዙ ነው
እያልከኝ ያለው? እሺ ይሄ በኮባ የሚጠቀለለውን ሙሉ የሚቅም ሰው አለ?
ይኖራል። ሲጀመር ይኸውልህ ምን አይነት ቃሚዎችም አሉ መሰለህ፣ ከጠዋት ጀምሮ የሚቅሙ አሉ።
By the way ማለት ነው እንደ bad person አትዩኝ። እኔ ጫት መቃም አለበት መጠጣት አለበት ምናምን፣ ግን it's just like በጣም በትንሽ amount ወይ በ espresso shot ባልካት amount።
Hit ላይ ያደርግ ይችላል። እንደዛ
አይደለም hit የማድረግ ያለ ማድረግ እኮ አይደለም። አሁን ምን መሰለህ biological effect የሚባል ነገር አለ። ገብቶሃል? ለምሳሌ ጫትን ይሄ ባዕድ ነገሮችን ወደ ሰውነት አስገብተህ even ሰውነትህ ራሱ ቶሎ የማይቋቋማቸው ነገር አለ። በውሃ የማታጠፋው አለ። በእኔ እይታ አሁን ለምሳሌ ጫትን በቃ ጫትን ሲቅሙ በውሃ አይጠፋም። ምክንያቱም ምን የሚሉት ነገር አለ መሰለህ፣ ጨጓራህ ውስጥና አንጀት ውስጥ እንደ ኳስ እየሰራ በቃ ይቀመጣል፣ አይወጣም።
ነው የሚቀመጠው።
ለረጅም ጊዜ ነው የሚሄደው። ቡና is ፈሳሽ ገባ?
ፋይበር ስለሆነም እኮ ነው ታውቃላችሁ አይደለ?
Exactly
ግን ፈሳሽ አድርገን ስለጠጣ ነው
ፋይበር ስለሆነ
ቡና ፈሳሽ ነው ገባ?
ነው የምልህ።
ቡና ፈሳሽ ነው። Just ይገባል፣ ይወጣል፣ በሽንት መልክ ይወጣል።
በሽንት መልክ ይወጣል።
በፈሳሽ መልክ ስለወሰድነው ነዋ። ብንቅመው ኖሮ ቡናን እንደዛ አንሆንም ነው።
አይቃምማ፣ ቡና አይቃምም normally። አሁን እኮ
ይሄ ልጅ እንዴት ነው? ችግር ይታየኛል።
በእርግጥ የመቃሙ ጉዳይ ላይ እናጣራለን።
አይደለም ወይ ከምር መቃም ወይ like እንዲጠጣም ስለምፈልግ ምናምን አይደለም።
በዚህ አጋጣሚ አድማጮችና ተመልካቾች ይሄ ልጅ ሲቅም ካያችሁ comment አድርጉልን።
ጠቁሙን።
አይ የምሬን እኮ ነው ስልህ let's not like አንደምድም እንደዛ ብለን ማለት በቃ ቢጠጣም ነገርየው ሲጀመር መጥፎ እንደሆነ ይታወቃል።
Anywhere
እኮ እሺ፣ ለምን አልተጠጣም ታዲያ? Why not?
ሰዎች እስከዛሬ አያደርጉትም ነበር።
ዋናውን ነገር እና እንትኑ ነገር ልንገርህ፣ የሚቅሙ ሰዎች they are not that like productive enough አፍልተው ለመጠጣት ወይ ነገርየውን ወደ እንትን
አይደለም
No፣
ለመቀየር።
አይደለም።
ይህ ሁሉ ተመራማሪ ባለበት ምድር ላይ እስከዛሬ ይደረግ ነበር።
ለምን እንደሆነ ታውቃለህ? አይ
ማንጫት ላይ ጊዜውን ይፈጃል
እኔ ለምን እንደሆነ ልንገርህ። የጫት ላይ ጊዜ መፍጀት አለመፍጀት አይደለም፣ እየቃሙ through the process ቀስ ብለው ከፍ ማለቱን ስለሚፈልጉት ነው እንጂ ለምሳሌ አንድ ሰው በጣም productive መሆን ቃም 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 አድርጎ እኮ ብድግ ብሎ ወደ ቢሮ አይገባም።
አዎ፣ ኧረ በፍጹም ሙሉ ቀን
ከሰዓቱን ቀጥቶ ቁጭ ብሎ ይቅማል። ስለዚህ አሁን ይኸውልህ
እና they're not addicted to like ቅድም እንዳልከው ነዋ፣ የጫቱን time ነው እንጂ የሚፈልጉት more እንዲያውም አብረው
እኮ ጫቱ ግን እንደዛ ካልሆነ ደግሞ hit አያረግህማ።
Hit አደራረጉ። አዎ፣ it's not like ቡና አይደለም። አይ ይሄ ልጅ ይኸውልህ ጫት የሚቅም ሰው አታውቅም።
እንደዛ አያረግህም።
ስለዚህ ክርክሩ ይቅርብህ እንደ advice።
ግን ሱስን ስናነሳ እድሜስ በእድሜ እንዴት ነው የምናየው ሱስን? ለምሳሌ በጣም ለሱስ ተጋላጭ የምንላቸው ሰዎች ምን ያህል እድሜ ላይ ያሉ ሰዎች ናቸው ብላችሁ ታስባላችሁ?
Normally ሱስ የሚጀመረው usually የሚጀመረው በቃ ይሄ ልክ ልጆች ገና ይሄ የሚፈነዱበት እድሜ ላይ፣ አዎ፣ ቅድም ያልነው main reason peer pressure ስለሆነ በቃ አራዳነት ለመሆን የሚያዩትን ትልልቅ ሰው ሲያደርግ የሚያዩት ላይ ምናምን ስለሚያተኩሩ አሪፍነት መሆን ስለሚመስላቸው ብዙ ጊዜ የሚጀመረው ለመጀመር ከልጅነት እድሜ ነው አይደለ?
አፍላ stage ላይ fire age
ከዛ developed እየሆነ የሚመጣው ደግሞ እንደዛው ከፍ እያሉ ከዛ like late እድሜዎች ላይ በደረሱ ቁጥር ከነበሽታው ግን በጣም ሱሰኞች ነው የሚሆኑት ማለት ነው።
More የሚጀመርበት time like ሁሉንም ሳይሆን አብዛኛውን ጊዜ ግን እንትን ነው፣ ክፉና ደጉን ማስተዋል በማትችልበት time ላይ ነው።
አብዛኛውን ሰው
ክፉ ምን ክፉ ትክክለኛው ክፉ ምን እንደሆነ፣ መጥፎ ጥሩ ደግሞ ምን እንደሆነ፣ like ይሄ 14 13 ዓመት ምናምን ሳይሆን ለምሳሌ አሁን 18 19 like ይሄ like fire age አለ ከ16 more እንዲያውም ተማሪዎች high school ምናምን ከሚገቡበት እድሜ እስከ ካምፓስ መጨረሻው እድሜ ድረስ ካለ
18 19፣ አዎ፣ ከ11 ምናምን በኋላ ድረስ
ሁሉንም ያወቁ የሚመስልበት እድሜ፣ የሚመስላቸው እድሜ
እድሜ ላይ፣
ግን ያላወቁ reality አላወቁም፣ ግን ያወቁ ይመስላቸው እሱ
ማለት ነው። ያላወቁበት ግን ያወቁ የሚመስላቸው እድሜ።
አዎ፣ እዛ እድሜ ላይ እንትን ይላል።
ኤጅ ላይ ነው።
እንግዲህ በስተርጅና ሱስ የሚጀምሩም አሉ።
ሁሉም ማለት አይቻልም።
አሉ definitely።
እሱ ልልህ ነው እኮ ሁሉም እንደዛ አይደለም፣ ግን በስተርጅን
Especially ደግሞ አልኮል by the way በስተርጅና በጣም የሚጀመር ሱስ አልኮል ነው። መጠጥ በቃ ይሄ ያለ አይደለ ጨዋታውን ሁካታውን ከትዳር ከቤተሰብ ለመሸሽ በሚደረግ ሩጫ ውስጥ ከጓደኛ ጋር ተሰብስቦ ማውካካቱ usually
አዎ።
እድሜውን ካወቅ ነው እንደው ወደ መፍትሄው እንምጣና አንድ ሰው ለምሳሌ ሱስ ውስጥ ካለ ወይም ደግሞ መጥፎ ሱስ ነው ተብሎ የሚታሰብ ነገር ውስጥ ካለ what do we recommend? ምንድን ነው recommend የምናደርገው? መቼስ ትንሽ ቆይና እዛው የበሰበሰ ዝናብ አይፈራም አንልማ። ምንድን ነው recommend የምናደርገው እንዲወጣ ከዛ ነገር? After all የዚህ episode ዋና ዓላማም
ጸበል ዋናው ጸበል ነው።
አዎ፣
ሱስ ምንድን ነው ብለን ለማብራራት ሳይሆን አዎ
እንዴት ትወጣላችሁ የሚለውን።
More like ብዙ way ኦች አሉ፣ ግን more productive የሚሆኑት way ኦች እኔ የማስበው መሰለ አንድ ለምሳሌ አሁን አብዛኛው ሰው ሃይማኖት አለው። ማለት ሃይማኖቱ ይለያይ እንጂ still የሚያምነው አምላክ አለው፣ የሚያምነው ፈጣሪ አለው። So የትኛውም ሃይማኖት ላይ ደግሞ more like ሙስሊሞቹ ወይ ምናምን ስለቃሙ እኮ እስልምና እኮ ይፈቅዳል ማለት እኮ አይደለም።
ክልክል
እስልምናውን አይፈቅድም፣ መቃምን አይፈቅድም። የሚፈቅድ ሃይማኖት አይደለም። የትኛውም ሃይማኖት ሱስን አይፈቅድም። Like ባዕድ ነገሮችንም እንድትወስድ አይፈቅድም። So more ወደ religious ነገራቸው like አክራሪ ሁኑ ሳይሆን more ወደ religious ነገራቸው፣ ለምሳሌ በቃ like ወደ ቄሶች ወይም ደግሞ like ወደ ሃይማኖት አባቶች more እየቀረቡ ወይም ደግሞ ግዴታ therapy session አያስፈልግም። ይሻል just like ሃይማኖታዊ የሆነ session ን more እንትን ቢሉ፣ ለምሳሌ አሁን መልካም ወጣት ላይ ስንት ስንት የምንሰማው ታሪክ አለ። ከዛ በኋላ ግን አሁን like ገብተው ሱስን ትተው ይወጣሉ አይወጡም፣ that's another thing።
ቀጥለውበታል። አዎ።
ግን እሱ ነገር more ለምሳሌ like more ጊዜ የሚወስድ ምናምን ቢሆን በቃ like ይተዋሉ ብለሽ ታስቢያለሽ። አሁን እሱ ሃይማኖታዊ ነገር ነው፣ ግን still እንደ rehab center ነው የሚጠቀሙት። So አንዱ ትልቁ ግዴታ rehab center መፈለግ ሳይሆን ወደ ሃይማኖታዊ ነገራቸው ቢጠጉ ባይ። ሌላኛው ደግሞ የመጀመሪያው level ማመን ነው። ሱሰኛ እንደሆናችሁ ማመን፣ ሱሰኛ በቃ halfway ማመኑ ነው። Like problem ኡን solve የማድረግ halfway ው problem ኡን ማወቅ ነው፣ በደንብ ማወቅ ነው። So like ባወቅነው ቁጥር እንዴት እንደምንሄድበት ምናምን እየገባን ይመጣል ባይ ነው። ሌሎቹ
እኔ recommend የማደርገው አንደኛ like the main እንትን ባቢ እንዳለው ሱሰኛ መሆኑን አምኖ መቀበል ነው የመጀመሪያው step። ሱሰኛ አይደለሁም እያሉ መሸምጠጥ ምንም አያዋጣም። አምኖ መቀበል ነው የመጀመሪያው step። ሱሰኛ መሆንን እንደሆን አምኖ መቀበል፣ የትኛውም ሱስ ሊሆን ይችላል፣ አምኖ መቀበል ነው። ከዛ በኋላ ግን መለወጥን መፈለግ ይጠይቃል። Like ከልብ የሆነ መለወጥ መፈለግን ይጠይቃል። ከዛ ባቢ እንዳለው ወደ ሃይማኖት መጠጋት ምናምን እንዳለ ሆኖ እኔ awareness ላይ በጣም መሰራት አለበት ብዬ አስባለሁ።
መጀመሪያ ላይ
Young generation ላይ በጣም የተዘነጋ ነገር ነው ሱስ እውነት፣ እና awareness መሰጠት አለበት። በቃ በትምህርት ቤቶችም religious ቦታዎችም ላይ በመንግስትም ደረጃ ሊሆን ይችላል awareness መፈጠር አለበት። ምክንያቱም ሱስ አሁን ለምሳሌ ያሉትን ለማውጣት ከመስራቱ በላይ አሁን እየመጣ ያለውን አዲሱን generation እንዳይገባ መስራቱ ላይ በጣም ትልቅ አስተዋጽኦ ይፈልጋል። ስለዚህ more of awareness መፈጠር አለበት። ሌላው ደግሞ ሱስ እንዳለብን ካመንን therapy ዎችን መውሰድ normal ነው። Like በጣም ብዙ ሰው የታመመ አይምሮን የለቀቀ ምናምን ይመስለዋል። ግን psychotherapy ዎችን መውሰድ፣ በቃ እነዚህ rehab center ኦች አሁን ደስ በሚል ሁኔታ ብዙ እንትኖች therapy እንትኖች እየተከፈቱ ነው። እነዚህ rehab center ኦች እና እነዚህን join ለማድረግ መሞከር expensive ሊሆኑ ይችላሉ፣ I know፣ ግን at least መፈለግ መጀመሩ አንድ step ይወስደናል። ስለዚህ still የሆነ ልጅ ሰምቻለሁ by the way ከሱ ሲወጣ rehab center ከፍቶ አሁን እየሰራ ያለ ልጅ ማለት ነው።
አዎ።
እና እንደዚህ አይነት ሰዎች አሉ። ስለዚህ contact ማድረግ እነዚህን ሰዎች፣ ከዛ ደግሞ እንደ ማህበረሰብም እነዚህ ነገሮች እንዲከፈቱ ማበረታት አለብን ባይ ነኝ እኔ። እነዚህ rehab center ኦች ምናምን እንዲቋቋሙ ማድረግ፣ ከሱስ መውጣት የሚፈልጉ ሰዎችን መርዳት፣ ከማግለል ይልቅ ከእንትን ከማለት እነዚህን ሰዎች አግልሎ እንትን እንዳይሉ፣ like በቃ ሱሰኛ ናቸው ብሎ ከመርሳት ይልቅ እነዚህን ሰዎች like ለማገዝ እንትን ማለት በጣም አስፈላጊ ነው።
ህንፃ ማደስ ላይ ቢሊዮኖች ከማፍሰስ
ሲቀጥል ደግሞ like በቃ ማቆም መፈለግ ይጠይቃል። በቃ እውነት ለምንም በቃ ከልብ የሆነ ማቆም መፈለግ ይጠይቃል። ከዛ ደግሞ illegal መሆን ያለባቸው ነገሮች የምር መሰራት አለባቸው። ለምሳሌ ኢትዮጵያ ውስጥ እንደዚህ ሽሻ ቤቶች ምናምን ክልክል ናቸው። ግን በቃ we know የት እንዳሉ ሁሉም ሰው እያወቀ ግን ዝም ይባላሉ።
የአደባባይ ሚስጥር
በቃ ስለዚህ እንደዚህ ደግሞ ከሆነ የትም አንደርስም፣ like የትም አያዳርስም። ስለዚህ በቃ illegal ነው ብለን ካሰብን የምር illegal ለሆኑ ነገሮች የሚወሰድ እርምጃ መወሰድ መጀመር አለበት። እየታደነ መዘጋት ካለበት መዘጋት አለበት። Just because በቃ ህገ መንግስት ላይ ስለተጻፈ ብቻ ነው ብሎ መተው like ምንም ጥቅም የለውም። ይሄ generation መግደል በጣም ትክክል አይደለም እውነት። እና በቃ illegal የሆኑ ነገሮችን specified አድርጎ በትክክል እርምጃ መወሰድ መጀመር አለበት። ምክንያቱም it's like generation kill ማድረግ ማለት አገርን መግደል ነው።
consequence ኡንም ማወቅ ነው።
ስለዚህ በሱስ የበለጸገች ሀገር ደግሞ አይደለም በሱስ በልጸጋ እንዲሁም አልሆነም።
አዎ፣ more እንትኑን ማወቅ ነው የሚያደርጉት ነገር Consequence ኡ ምን እንደሆነ ማወቅ።
ስለዚህ በቃ እና ደግሞ biologically ም ያለውን medically ያለውን እንትኖች ደግሞ ሐኪሞችም የራሳቸውን የሆነ እንትን awareness መፍጠር መጀመር አለባቸው። በቃ ይገላል፣ የትም
ምንም ጥያቄ የለውም።
ሰውም እኮ ግን አሁን ምን ተለምዷል መሰላችሁ ግን by the way ጉግል ላይ ገብታችሁ ስለ አንድ ነገር ጠቀሜታም ጉዳትም እኩል እኩል information ታገኛለህ።
ሳንደርስ ይገላል። ጉዳትም አለ። በቃ
አሁን ሰው ምን ያደርጋል መሰለህ፣ weed ለምን ትወስዳለህ ቢቀርብስ ምናምን ነገር ስትል እንዴ እኔ ጉግል አድርጌ ላሳይ ይችላለሁ 40 የ health benefit ኡ ምናምን ብሎ ያወጣልሃል።
ጠቀሜታውን።
አሁን ማነው ያንን ያወጣው information? ትክክለኛ የሆኑ የ medical center ኦች ናቸው ወይ ይህንን information ያወጡት ወይስ ይህንን ነገር ለመሸጥ የሚፈልጉ ሰዎች ናቸው ያወጡት? ገባ? ስህተትህን ለማበረታታት የሚፈልጉ information ኦችን dig out ባታረግ ጥሩ ነው።
አዎ
እንደውም ስህተትህን ለማስቆም የሚያስፈልጉ ነገሮችን። ከዛ በዘለለ ቅድም ማራም እንዳልሽው በህግ መዋቅር መሰራት ያለባቸው ነገሮች መሰራት አለባቸው።
ግን መሰራት አለባቸው። በቃ
ገባ? በቃ እኔ ለምሳሌ ጫት መከልከል አለበት። እንደ class classification አላቸው አይደለ? Class A፣ class B ምናምን የተባሉ እንደ cocaine level ባይደርስም ግን still በቃ ከጥቅሙ ጉዳቱ ያመዝናል። Economically አላልኩም፣ ኢትዮጵያ ከጫት ኤክስፖርት በጣም ብዙ ብር ስለምታገኝ ማለት ነው።
Economically ሳይሆን productive የሆነ generation ግን እየወጣ አይደለም።
ያን ሳይሆን ያለ አይደለም የምናየው ነገር ነው። በቃ በተግባር እያየ ነው እኮ ነው።
በቃ ከላይ እስከ ታች
እኔ እኮ by the way ያልኳችሁ ቅድም በእንትን በስታቲስቲክስ ብትሰሩት በጣም ብዙ የባንክ ኃላፊዎች፣ በጣም ብዙ የስራ አስኪያጆች፣ በጣም ብዙ ድርጅት ኃላፊዎች እስቲ ከሰዓት ቢሯቸው ሂዱ አታገኟቸው። የሆነ ቤቶች ይከራያሉ ወይም ደግሞ የሆነ አንዳቸው ቤት ይሄዳሉ ወይም መቃሚያ ቤቶች ይሄዳሉ።
አንዳቸው ቤት
ቁጭ ብሎ ሲቅሙ ምናምን ነው የምታገኛቸው። አሁን productivity መጨመር አይደለም
አይደለም።
ብቻ ሱሰኛ አትሁኑ።
አትሁኑ። አዎ
ዋናው ነገር ሱሰኛ አለመሆናችሁ ነው።
አዎ እንደዛ ነው የምንለው። እንግዲህ ከዳማ ጋር የነበረን ቆይታ የዛሬ በዚህ ያከትምና ሐሙስ እንገናኛለን።
ይሄንን ይመስላል።
ቸኩሏል። ይኸው ተነስቶ በሱሱ ለመሄድ ራሱ። ለነበረን ቆይታ እናመሰግናለን። Comment፣ share አድርጉ፣ subscribe አድርጉ፣ ንገሩን፣ አትፍሩን፣ ስሜታችሁን ግለጹልን። ምንም ማለት አይደለም። በ inbox የምትልኩትንም comment ላይ ብጽፉት እንቀበላለን፣ ችግር የለውም።
አዎ
አዎ አዎ።
ለነበረን ቲክቶካችንም ላይ እያያችሁ ኢንስታግራምም አለን።
አዎ
Oh, by the way ትዊተርም አለን። በዚህ አጋጣሚ
አዎ እናመሰግናለን።
መልካም ቆይታ ብለናል። በቀጣይ episode እስከምንገናኝ።
የሐሙስ ሰው ይበለን።
አሜን።